ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ለሀገር የተሰኘው ዝግጅታችን ከኢትዮጵያ ቴሌቪዥን ተጀምሯል። የንስ መሐመድ ነኝ። እንደተለመደው እንግዶችን ጋብዘን ቆይታ እናደርጋለን። አብራችሁን ሁኑ። ዛሬ ወደ እናንተ የጋበዝኳቸው እንግዶቼ አንደኛው ኑረድን ነስሮ ሲባል አንደኛው ደግሞ ዲኑ አሊ ይሰኛሉ። እንግዲህ ስለ ሁለቶቹ በተለያዩ እንቅስቃሴዎች ብዙ ነገሮችን ከዚህ በፊት ሰምታችሁ ሊሆን ይችላል። የተወሰነ ለማስታወቅ ያክል ግን ኑረድን ነስሮ በዚህ በኪነ ጥበብ እንቅስቃሴ በፊልም፣ በቲያትር በርካታ ስራዎችን ሰርቷል። ከዚህ ባሻገር ደግሞ የተለያዩ የበጎ አድራጎት ስራዎችን ይሰራል። እንዲሁም ደግሞ ካጠገቤ የሚገኘው ዲኑ አሊ የዛውያ ቲቪ መስራች ነው። ከዛም ባሻገር በርካታ የበጎ አድራጎት እንቅስቃሴዎች ላይ ግንባር ቀደም ሆኖ እናገኘዋለን። በዛሬው ዝግጅታችን እንደተለመደው የምናነሳ ወቅታዊ ጉዳይ ቢሆንም ሌሎች ነገሮችንም እያነሳሰን ቆይታ እናደርጋለን። እንደተለመደው አብራችሁን ሁኑ። እንግዶቼ በቅድሚያ ጥሪዬን አክብራችሁ ስለተገኛችሁ ከልብ አመሰግናለሁ።
እጅግ አድርገን እናመሰግናለን ስለጋበዝክን።
የሰራችሁት ስራ በጣም ብዙ ነው። እውነት ለመናገር በተለይ ደግሞ በየግላችሁም ያበረከታችሁት አስተዋጽኦ በጣም ብዙ ነው እና እየተወሰነ እንደው ለትውውቅ ያክል እንደው አንዳንድ ስራዎቻችንን ብናነሳቸውና ከዛ ተነስተን ደግሞ ወደ ወቅታዊ ጉዳዮቻችን እናመራለን። ከኑረዲን ልጀምር።
አይ ከታላቅ አይሻልም?
እሺ፣ ግብዣውን በጸጋ መቀበል።
መልካም፣ ታላቅነቴን ተቀብዬ እንግዲህ የተለያዩ ስራዎችን ከ11 12 ዓመታት በፊት ጀምሮ እንሰራ ነበረ። የምንሰራቸው ስራዎች ከህዝብ ጋር በቀጥታ የሚያገናኙን ስለነበሩ ከህዝብ ጋር የሚያገናኝህ ስራ ስትሰራ እንዲሁ አብሮኝ እየተከታተለኝ ያለው ህዝብን ተጠቅሜ ምን አይነት በጎ ስራ፣ ምን አይነት ኸይር ስራ ልስራ። በነገራችን ላይ ኸይር ማለት አሁን አማርኛ እየሆኑ ካሉ ቃላቶች ውስጥ ነው። እንደ ብርቱካን መሰል ጋር እየተለመደ መጥቷል እና ኸይር የሚለውን ነገር ሁሉም ሰው ይረዳዋል ብዬ አስባለሁ። በጎ ጥሩ ማለት ነው። ምን አይነት መልካም ነገር እንስራ የሚል ሀሳብ ተነሳስተን የጀመርናቸው ነገሮች ነበሩ። እኔ አሁን የዛሬ 11 ዓመት አካባቢ ሰዎች ታመው የመታከሚያ ሲያጡ የማህበረሰቡን አሰባስቤ የማሳከም እንትን ጀምሬ ነበረ። በዛ ጊዜ እኔ መጀመሪያ ያሳከምኳት እህት የተጠየቀችው 14 ሺህ ብር ነው። 14 ሺህ ብር በማጣት ልትሞት ነው። 14 ሺህ ብር ደግሞ ከማህበረሰቡ ስትሰበስበው እንዲያው ከ14 ሰዎች ብትሰበስበው 1 ሺህ ብር ነው። ከ28 ሰዎች ብትሰበስበው 500 ብር ነው። እንዲህ እያደረግ ስትሄደው 250 ብር በ100 ብር ተደርጎ ሊሰበሰብ የሚችል ይሄ አንጀቷ ታጥፎ የቀኝ ሳምባዋን ወደ ላይ ገፍቶታል። አንጀቷ ተጣጥፎ ስለተቀመጠ ምግብ አይንሸራሸርም። አንድ ሁለተኛ ሳምባዋን ገፍቷት ደግሞ ያተነፋፈስ ስርዓቷንም አበላሽቶታል። ሰዎች ልጅ የሞት አፋፍ ላይ ነው ያለችው። ያን ጊዜ እኔ የ martial art መድረኮች መራ ነበረ። ከህዝቡ ጋር በቀጥታ የምገናኘው እዛ መድረክ ላይ ነው። ተነገረኝና አንድ እስቲ ለምን አልሞክረውም ብዬ በመሀል እንዲህ እንዲህ አይነት ነገር አለ አልኩኝ። ህዝቡ ደግሞ የዋህ ነው በነገር ላይ የእውነት የሆነ ችግር ነገር ነው እንጂ ቶሎ ምላሽ ለመስጠት አልቅሶ ነው የሚሰጥህ። መስጠት ብቻ ሳይሆን ያለቅሳል። የምትነግረው ጉዳይ የእሱ ጉዳይ የሚሆንበት ነው እና እቺን ልጅ በአንድ ጀንበር almost ወደ 9,000 ምናምን ብር ሞላና ሆስፒታሉን ደግሞ አንድ ሆስፒታል ሄጄ ሳናግር ሆስፒታሉ እኔ ለቀዶ ጥገና የማገኘውን ኮሚሽን ነጻ አረጋለሁ አለና በዛው ብር ታከመች። እና ከሆነ አመት በኋላ ስልክ ተደወለልኝ። ወሎ አካባቢ ደሴ አካባቢ ነዋሪ ናት እና አንድ ሰው ደወለልኝ። ዲኑና ሀው እንዲያው ሰርግ ልጠራህ ነበረ፣ አቶ ገሌ ይባላለሁ፣ አላስታወስኩትም፣ ከዚህ በፊት እንደዚህ እንደዚህ የሰራው ምናምን ትዝ አለኝ። አሀ ልታገባ ነው ልጅ አለኝ። አየው ሞት አፋፍ ላይ ልትሆን የነበረች ልጅ ለካ እንደዚህ ማድረግ ይቻላል የሚል ከዛ ጊዜ ጀምሮ በርካታ ነገሮችን እንሰራ ነበር። ከዛ በኋላ ኑሬም ጋር ከተግባባን ከተገናኘን በኋላ አገራዊ ችግሮች ሲፈጠሩ ቀድሞ የመድረስ ነገር መስራት ይቻላል። ሰውን ካስተባበርከው፣ በታማኝነት ካገለገልከው እኛው በእኛው ልንፈታቸው የምንችለው በጣም ብዙ ነገሮች አሉ በሚል ተነሳስተን ምሳሌ የቅርቡን እንኳን ብናይ የዛሬ 3 ዓመት አካባቢ መፈናቀል ሲያጋጥም በዚህ በፍልውሃ ተውፊቅ መስጂድ በምናደርገው ማሰባሰብ ወንድማችን ኩራ ጋር የፍልውሃ መስጂድ አስተዳዳሪ ነው። ከሱ ጋር በመሆን በአምስቱም አቅጣጫ የነበሩትን ከወለጋ እና መሰል ሀገራት ተፈናቅለው የመጡ ወገኖችን ሙሉ በሙሉ ለ3 ወር ሸፍነን ይዘን ነበረ። ከዛ ረመዳን ሲመጣ ደግሞ የረመዳን አስቤዛ እንሰጣለን።
ነገር ግን መርዳት ማለት ሃይማኖት መለየት አይደለም። ሰው ማለት ሰው ነው። ስለዚህ ሰውን እርዱ ነው የሚለው። ለምሳሌ ረሱል ሰለም ጎረቤቱ ተርቦ እርሱ ጠግቦ ያደረ ከኛ አይደለም በሚለው መልእክታቸው ውስጥ ሙስሊም ጎረቤቱ የሚል የለም፣ ኦሮሞ ጎረቤቱ፣ አማራ ጎረቤቱ የሚል የለም። ጎረቤቱ በሚለው ውስጥ ሰው አለ። ሰው ነው የሚቀድመው። ለእኔ ሀገር ማለት ሰው ነው። ሀገሬን ረዳሁ ማለት የሚፈልግ ሰው ሰው ነው መርዳት ያለበት። ሀገር አፈሩ አይደለም። አፈሩ ሰውን ሊጠቅም የተፈጠረ ስለሆነ ያንን ነገር ስኬታማ የሆነ ነገር ተሰራ። አሁንም ይቻላል የሚለው ስሜት መጣ። ከዚያ በኋላ ኮቪድን የቅርቡን አሁንም ብናስታውስ ኮቪድ 30 ሺህ አባወራ አስቸኳይ እርዳታ እንደሚያስፈልገው መግለጫ የወጣበት ጊዜ እነ ኑሬም አሉ ሌሎችም ተቀላቅለን እኔ እያለሁ ወገን አይራብም የሚባል ዘመቻ ጀመርን።
እውነት ነው።
እኔ እያለሁ ወገን አይራብም ዓለም አቀፍ motto ሆኖ አሁን በመላው ሀገሪቱ ይታወቃል። እንዲሁም በጣም የሚገርም ነገር ጀርመናውያን እየተኮላተፉ እኔ እያለሁ ወገን አይራብም ብለው የረዱን ጀርመናውያኖችን አስታውሳለሁ። እዛ ደረጃ ድረስ ሄደ። የኔ እያለሁ ወገን አይራብም እንደገና አፋር ላይ ጎርፍ ተከሰተ ተባለ። አፋር ላይ ደረስን። ቡታጅራ ላይ አሁን እንዲሁም እርቅ ተፈጠረ። ደስ ይላል። እርቅ ሲፈጠር ደስ ይላል። በዚህ በመስቃንና በማረቆ መካከል የነበረ ግጭት የተፈናቀሉ ነበር። እዛም ላይ አንድ ጥሪ በማድረግ ብቻ ሰው ምላሽ እየሰጠን ስለነበረ ይሄንን ነገር ሰራን። አሁን ደግሞ ያለው ይሄ የምንመለከተው አላህ ይሄን ጦርነት አላህ በቃ ይበል ያቁመው።
በስልጤም ነበረና
ሲልጤም ላይ ጎርፍ ነበረ። እሱን በኋላ ምገድፈውን ትገባለህ እና ይሄ ጦርነት ተከሰተ ሲባል
እንትኑ እየቀጠለ መጣ መንገዱ ተመሳሳይ የሆነ እንትኑ
አዎ መንገዱ መጣ ደረስን። በነገርህ ላይ የኛ ትንሽ ከሰው ለየት የሚያደርገውና አፋጣኝ ምላሽ እያገኘን ያለ ነው። እርዳታ ልናደርስ የምንሄድባቸው ቦታዎች ላይ ያሉ መጋዘኖች እርዳታውን አስቀምጠን አንመጣም። በዚህ ምክንያት ብዙ ግጭቶች ይደርስብናል እና እንዲሁ የሚመለከተው አካል እኛ መስጠት የምንፈልገው ለራሱ ነው ስንል እሺ እንዲለን እዚሁ ማሳሰብ እንፈልጋለን።
ጥሩ መልእክት ነው።
ጦርነቱ ለምሳሌ ውርጌሳ ላይ በላያችን ላይ ጥይት እየተተኮሰ እስከ መግሪብ ሰላት ድረስ ቆመን እያከፋፈልን ነበረ። ለምን ሲባል መጋዘን ጥለን ላለመምጣት አደራ ተብሎ የተሰጠ እኔ ለየኑስ አድረስ ብሎ ኑረዲን ከሰጠኝ ለጓደኛ ለየኑስ ስጥልኝ ብዬ መስጠት አልፈልግም። ሊዘገይ ይችላል እንጂ አንተን አግኝቼ መስጠት አለብኝ። በዚህ መንገድ ነው እየሰራን ያለ ነው። ስኬታማ ስራዎች እስካሁን ድረስ ቀጥሏል። ወደፊት ደግሞ እድሜ ከሰጠን
በጣም አስተማሪ መንገድ ነው። ይህንን ሀሳብ ብዙዎቹ በዚህ አጋጣሚ እንዲጋሩት ነው የምንትን ለማለት እወዳለሁ። ኑረዲንም እንደዚሁ የኪነ ጥበብ ስራዎችን በተለይ ትወና ላይ፣ ፊልምም ላይ፣ ቲያትርም ላይ ሰርተሃል። የተወሰኑትን እንደው ለመጥቀስ ያክል የቃቂ ወርዶት ላይ በጣም በርካታ ሰው ያየው ቲያትር ነው። ፊልም ላይ Made in China ብዙ ወጣቶች የሚያውቁት ፊልም ነው። ከዛም ባሻገር አማተሮቹ ላይ እንዲሁም ሚስጥሩ ላይ በርካታ ፊልሞች ላይ ተውነሃል። ከነዚህ ቲያትርና ፊልም ላይ ወደ በጎስ እንቅስቃሴ እንዴት መጣ? ትንሽ ኪነ ጥበቡን ማንሳልኝና ወደ በጎ እንቅስቃሴ ናለኝ እስኪ።
ያው ኪነ ጥበብን የጀመርኩት ስድስተኛ ክፍል እያለሁ ነው። Teacher ሂርጶ የሚባሉ የስድስተኛ ክፍል አማርኛ መምህሬ ናቸው። እሳቸው ያው ብዙ የውሃ ጥቅም፣ የዛፍ ጥቅም ምናምን የሚሉ እንትኖች ነበሩ። የነ ሚንጊ ታሪኮች፣ የነ አብዲሳ አጋ እንዲሁም የተለያዩ እነሱን በመድረክ ላይ እንድንሰራቸው ይፈልጉ ነበርና ያንን እንቀይር ነበረ። ከዛ በኋላ ነው እንግዲህ የተጀመረው ማለት ነው የትወናው ማለት ነው። የበጎ ስራ እንኳን ያው እኛም ከመጣንበት ማህበረሰብ ጀምሮ ጸረ HIV ምንድን ነው የሚባለው group ክበብ ጸረ ኤድስ ማህበር ማለት ነው።
ጸረ ኤድስ ማህበር የሚባል
አዲስ ቤዛ ጸረ ኤድስ ማህበር የሚል ነበርና እዛ ላይ በትወና መልክ እንዲሁም ደግሞ ሰዎችን በማስተባበር ጀመርኩ ማለት ነው። ከዛ በኋላ እንግዲህ ከዛሬ 6 እና 7 ዓመት በፊት ወደ ቡራዩ አካባቢ የመፈናቀል አደጋዎች በደረሱባቸው አካባቢዎች በጣም የተሰማው የቡራዩ ነበርና ከሌሎች ማህበረሰቦች ጋር አንድ ላይ በመሆን አገር ፍቅር ቲያትር ቤት ውስጥ ጀመርን ማለት ነው። ከዛ በኋላ እንግዲህ ያው ወለጋ ላይ ብቻዬን ሄጃለሁ። ያንን እንግዲህ ማንም በሌለበት ብቻዬን ምንድን ነው የሚባለው መንገዱን ባዶ፣ ሰውም የለም ምንም የለም። በቃ እኔና ሹፌሩ ብቻ ማለት ነው ይሄ ነው። ከዛ በኋላ ግን ያየሁት ነገር በጣም ከባድ ነገር ነበር እዛ። ከዛ በኋላ ግን ከዚህ ነገር መውጣት የለብኝም የሚል ነገር ወሰንኩ። ለምን እዛ ውስጥ ያሉት እናቶች፣ አባቶች ከዛ በኋላ ደግሞ አንተ ቤተሰብ ጋር ቢመጣ ወይም ደግሞ አንተ ሰፈር ውስጥ ያደግክበት ሁኔታዎች አሉ። ስለዚህ እኔ ብሆንስ የሚሉ ነገሮች መጡ ማለት ነው።
ስለዚህ ከዛ በኋላ እኔ እያለሁ ወገኔ አይራብም እንግዲህ ከነ ዲኑ፣ ከነ አዱኛው፣ ከነ ኤልያስ እና ከነ ኩርዬ ፍሉሃ ቶፊቅ መስጂድ እዛ ተጀመረ ማለት ነው፣ በደንብ ማለት ነው። ቅድም እንደነገረህ ዲኑ በጣም በሚገርም ሁኔታ እኔ እያለሁ ወገኔ አይራብም የመጀመሪያው መርሁ እኔ ብለህ ነው የምትነሳው። እኔ ብሆንስ፣ እኔ እንደዚህ አይነት ጉዳት ቢደርስብኝስ፣ እኔ ላይ ይሄ ነገር ቢደርስብኝስ እንደማለት ነው። አንተ እያለህ ደግሞ አንተ ቢደርስብኝ ብለህ የምታስበው ሰውዬ ካለህ ላይ አይደለም ማለት አሁን ዝም ብሎ ከተረፈ ላይ አይደለም የምታደርገው፣ ካለህ ላይ ለራስህ ከሚያስፈልግህ ነገር ላይ ቆርሰህ መስጠት። ያ ማለት አንተ የወገንህ አለኝታ ነህ፣ አንዱ አካል መሆንህን ማሳየት። ማንም ይሁን ዘር፣ ሃይማኖት፣ ሀገር አይገድብህም፣ ከለርህ አይገድብህም። ስለዚህ አንተ ማለት ነህ የተፈናቀልከው ማለት ነው። ያንተ ወገንህ ያንተ ስጋ አንድ አፈር ላይ ከአንድ አፈር የተገኘ፣ ከአንድ ዘር የተገኘ፣ በአንድ ሀገር ውስጥ የምትኖር፣ አንድ አይነት ቋንቋ የምትናገር። ስለዚህ ለዛ ሰው እኔ እያለሁ ወገኔ መራብ የለበትም ማለት ነው።
ሳይራ
ስለዚህ ቅድም እንደነገረ አፋር በአራቱ ማዕዘን ደርሰናል።
ብዙ ቦታ ሄዳችሁ፣ በአራቱም ማዕዘን ሄዳችሁ።
በአራቱ ማዕዘን ያው በኮቪድ ምክንያት በጣም ብዙ ተንቀሳቅሰናል። 10,000 አባወራ በእያንዳንዱ ቤት እያንኳኳን ገብተናል። 10,000 አባወራ እያንዳንዱ ቤት እያንኳኳን ማለት ነው። ከዛ በኋላ እንግዲህ አሁን ላይ እየሰራናቸው ያሉ ስራዎች አሉ። ያው የማስተባበሩ ሂደት ላይ የግድ ሁሉም ግር ብሎ መምጣት የለበትም። ዲኑ ምግቡ ላይ ከሰራ እኔ መድኃኒቱ ላይ ልሰራ እችላለሁ። አለ እሱም እኔም አለው። እሱ ላይ የሆነ ነገር ሲል ይመጣል፣ እሱም ያግዝሃል በየተራ ማለት ነው። ሁሉም ሰው ግን አንድ ላይ ነገር ምንድን ነው የሚጎለው የሚለውን ነገር እናያለን። Assessment በትክክል እንሰራለን። የት አቅጣጫ ብንሄድ የሚለውን ግንባር ቀደምና ደራሽ ነን። ደግሞ የመጀመሪያው ግንባር ሆነ ጥይት ተተኮሰ ምናምን አይሰማንም። ለምን እዛ ጋም እየተዋጋ ያለው ወገናችን ነው፣ እዚህ ጋር እየተፈናቀለ ያለው ወገናችን ነው። ስለዚህ የሰው ልጅ ተርቦ መሞት የለበትም አይደል? እየተራበ መሞት የለበትም። አንተ ቤት ውሃ እየጠጣ ጥሩ ምግብ እየበላህ እየተኛ ምን አይነት ነገር ይኖራል? ስለዚህ ለሰው ሰው ነው መድኃኒቱ።
ቲያትር ላይ ትተውን ነበረ፣ ትታወቃለህ በብዙ ነገሮች፣ ያው ቅድም ጠቅሻቸዋለሁ። ይህ እንቅስቃሴ ደግሞ የበጎ አድራጎት እንቅስቃሴ ስናየው 4-5 ዓመት በላይ የፈጀ ነው። እንደውም ለመጀመሪያ ጊዜ ራሱ አካባቢው ድረስ በመሄድ እርዳታ በማድረግ እናንተን ነው ብዙ ሰው የሚያስታውሰው እና ከዛ አንጻር የኪነ ጥበብ ስራህን አልጎዳብህም?
የኪነ ጥበብ ስራና በጎ ስራ በፍጹም አይገናኝም። የመጀመሪያው ነገር ውስጥ መሰጠት ብቻ ነው ይፈልገው። ማለት ስራህን ትሰራለህ፣ በአግባቡ ስራህን ትሰራለህ። ያንን እየሰራ ይህን በተጓዳኝ ትሰራለህ። እንደ መታደል ሆኖ ነው እኔ የምለው። ተቀጥሬ አልሰራም። እኔ ቅጥር አልወድም። በራሴ መንቀሳቀስ ነው የምፈልገው። ብሔራዊ ቲያትር ሰርቻለሁ፣ መዘጋጃ ሰርቻለሁ፣ አገር ፍቅር ሰርቻለሁ። ያ ግን በግል ነው የምሰራቸው ሁሉ ነው በግል ነው። ስለዚህ ለራሴው እረፍት ሰጪ ነኝ፣ ለራሴው ሰሪ ነኝ ማለት ነው።
ያለህን ጊዜ በሙሉ ለዚህ እንቅስቃሴ ታውለዋለህ ማለት ነው።
ስለዚህ አዎ
ከአንተ ሳልነሳ አሁንም በቅርቡ ለአንዲት ታማሚ ኩላሊትህን ለግሰሃል እና ይህ ነገር ከተሰማ በኋላ ሚስጥሩ ከወጣ በኋላ በጣም መነጋገሪያ ሆኖ ነበር ብዙዎች ጋር እና እውነት ለመናገር ብዙዎቻችንን ገርሞናል። ወንድሜ እንትናም ሊያነሳው ይችላል እና ሰብአዊነትህ ለበጎ አድራጎት እንቅስቃሴ የተሰጠህ ለመሆኑ ይሄ ትልቅ ማሳያ ነው ብዬ ነው በግሌ የማስበው። እና እንደው እንዴት ወሰንክ? በጣም ከባድ ውሳኔ ነው። እንዴት ወሰንክ? እስኪ እንደው በደንብ ይችን ነገር ንገረንና ብዙ ወደ ያዝነው ጨዋታ እናምራለን።
ያው ይሄ ነገር እንደ ድንገት ነው አምልጦ የወጣው። እንግዲህ ያው ጓደኛ የሚባል ሰው እንዲወጣ አልፈልግም፣ ግን በወቅቱ በጣም ትንሽ አሳዝኖኝ ነበር በመውጣቱ ምክንያት። እንዲወጣም ፈልጌም አይደለም፣ በቃ በጣም ተበሳጭቻለሁ። ያው እናቴ የሰማች ቀን ከእናቴ ጋር ተኮራርፌያለሁ። ቢያንስ ለ3 ወር አልተነጋገርንም ከእናቴ ጋር፣ ስልክ መደዋወል አልቻልንም ነበረ። ግን ያ የሆነበት ምክንያት ምንድን ነው? እንደ አጋጣሚ ሆኖ የጓደኛዬ እህት ነች እና እሷ ጋር ስሟ እንዲጠቀስም አልፈልግም፣ ይቅርታ፣ ያው እንትንም ስለሆነ እሷ ጋር ሲሄድ ልጠይቃት ነው የሄድኩት። የጓደኛዬ እህት እንደመሆኗ እዛ ሲሄድ dialysis ሲያደርጉ ደም ሲወጣ ሲገባ ስታይ ውስጥህ ይረበሻል። የመጀመሪያው ነገር ለ3 ሰዓት የሰው ልጅ በሳምንት 3 ቀን እየወጣ እየገባ ማለት ነው። ደምህ እየታጠበ እየገባ ነው። ማህበራዊ ህይወት ይቋረጣል። ስራ ታቆማለህ። የምታስበው ስለምንምና ስለምንም አይደለም። በቃ ቀጥታ ስለ ህመምህና ህመምህ ብቻ፣ ምንም ነገር እንትን አትልም። እቺ ሴት ደግሞ ጠንካራ ሴት ነች፣ ትታወቃለች። ግን ያ ሲሆን እንዴት ያስችልሃል? ደም ደግሞ እኔ አልወድም። እንትኔ ደም ሲወጣ ሲገባ ስታይ ደግሞ ሌላ ረብሻ ነው። ሁለተኛ ድምፁም አለ፣ የሆነ ድምፅ አለው እንትኑ ማሽኑ ራሱ እና በጣም ነው የሚረብሸው።
ማሽኑ
እና በዛ ሰዓት ልጅቷ የሚሰጣት ሰው አታለች። ወደ 50 ሰዎች ምናምን ተሞክረዋል፣ ግን የሚሆን አይደለም። ሁለተኛው ልክ እዛ ጋር ሆኜ የተሰማኝ ስሜት ምንድን ነው? አንድ የቁርአን አንቀጽ አለች። የአንድን ሰው ህይወት ያጠፋ የዓለምን ህዝብ እንዳጠፋ ነው። የአንድን ሰው ህይወት ያዳነ ደግሞ የዓለምን ህዝብ እንዳዳነ ነው ይላል። ስለዚህ እኔም ይሄን አጋጣሚ መጠቀም ፈለግኩ ማለት ነው። ቁርኝቴ እኔ ከአላህ ጋር ነው። በቃ የምፈልገው ይሄ በዚህኛው እኔ እንዲክሰኝ እፈልጋለሁ ማለት አረኩ ለማለት ሳይሆን በቃ እኔ ቢያንስ ይሄን ነገር ካለ የሆነ ቃል አለኝ ማለት ነው። በዚህ ቃል ደግሞ እኔ ሙሉ እምነት አለኝ። ስለዚህ ያችን ቀን ለመጠበቅ ስል አድርጌዋለሁ።
በጣም የሚገርም ነው። ከዚሁ ስሜት ሳንወጣ ምን ፈጠረብህ በሰም ማለት ያው እኔም ስሰማ ያው እንደገለጸው ሾልኮ ነው የወጣው ይሄ መረጃ። እውነት ለመናገር እንደው ሰውም እንዲሰማው አልተፈለገም።
እውነት ነው፣ እውነት ነው።
ለፈጣሪ ተብሎ የሚደረግ ነገር ነውና ከዛ አንጻር እንደው የፈጠረብህ ነገር ነበር በስሜቱ።
የሰው ልጅ በእጁ ባለ ነገር ላይ የሌለው ሰውዬ ሲያልፍ ማየት ከባድ ነው የሚል እምነት ነበረኝ እኔ። እና እንደ ራሴ ላደርግ የምችለው ነገር ምሳሌ almost ከ20 በላይ ሰዎች ከ1 ሚሊዮን ብር በላይ ወጪ የተጠየቁ ሰዎች አሳክሜያለሁ። እንዲሁም በህንድ ሀገር የሚገኙ ሁለት ሆስፒታሎች ግብዣ ልከውልኝ ነበር። በርካታ ሰዎች አሳክም ስለነበረ ሄጄም የማየት chance አግኝቼ ነበረ። ሁለት ትልልቅ ግዙፍ ሆስፒታሎች ናቸው። ኢትዮጵያውያን ሐኪሞችንም እያሰለጠኑ ያሉ ናቸው። ህንድ ኒው ደልሂ ከተማ ውስጥ የነበሩ ሰው እኔ የሰው ልጅ እጅ ላይ ያለ ብዬ የማስበው ነገር ገንዘቡን ነው። የሰው ልጅ እጅ ላይ ያለ ብዬ የማስበው material የሆነውን ነገር ነው እና እሱ ሊጠፋ ሊገኝ የሚችል ስለሆነ ሊጠፋ ወይም ሊገኝ ከጠፋ ሊገኝ የማይችለው ህይወት ክቡር የሰው ልጅ ህይወት መጥፋት የለበትም በሚል ሰዎችን እያስተባበርኩኝ ከ20 በላይ ሰዎችን አሳከምኩኝ። በኋላ ላይ አሁን እያላት ያለውን እህት እኔም አውቃታለሁ። ያው ስም መጥቀስ ስለማያስፈልግ ኩላሊት ያስፈልጋት እንደነበረ አውቃለሁ። እኔ ደግሞ የማስበው ምናልባት እንደው ከተወሰነ ጊዜ በኋላ ሕክምና ላይ መስራቱን አቆምኩኝ በተወሰነ ምክንያት። አንዳንድ ጊዜ ያለፈው ስርዓት የመንግስት ስርዓት እንዲህ አይነት ነገሮች ላይ የሚሰሩ ሰዎች ላይ የሚያጠብቀው ጥብቀት ነበረና እንዲሁም ክስ ሁሉ አውጥተውብኝ አቁሜ ነበረ። ልመለስ ሳንቲም ላሰባስብ አላሰባስብ ነው የኔ ሀሳብ። አንድ ሰው ኩላሊት ሰጣት፣ ሄደች፣ ድና መጣች። በነገር ላይ ለሀገር ትልቅ አስተዋጽኦ ልታደርግ የምትችል ሰው ናት። ማለት የዚች ልጅ መትረፍ ሀገር አትርፎበታል። ማለት እችን ልጅ ብናጣት ሀገር የሚያጣው ነገር አለ እንደ ሀገር ስታስበውና የሚገርም ሰው ነው፣ አላህ ይጨምርለት አልኩኝ። እና የሆነ ጊዜ ሾልኮ ከመውጣቱ በፊት ሰማሁ፣ ግን እንዳትነግረው ተብሎ የሚነገር ነገር አለ አይደል? አልነገርኩትም ነበርና በኋላ ላይ ሲወጣ ሰማሁኝ። አሀ ለካ በአንተ እጅ ላይ ያለው የሚለው ነገር ከገንዘብ ባሻገር የሰውነት አካልን ሊመለከት ይችላል የሚል እንዳስብ አደረገኝ። Shocked ሆንኩኝ፣ ማለት ደንግጫለሁ። አድርገዋለሁ እንዴ እኔ ብዬ ማለት ለእናቱ ኩላሊት ስጥ ተብሎ እኔ ካሳከምኳቸው ሰዎች ለእናቱ ኩላሊት ስጥ ተብሎ እምቢ ያለ ልጅ ስለማውቅ ለእናቱ ነው የእናቱን ህይወት ማለት እናቱ ደግሞ no ከልጅ አልወስድም ይላሉ። ልጅ ደግሞ አልፈልግም አልሰጥም ይላል። ይሄ ባለበት ሁኔታ ለጓደኛው እህት ኩላሊት ሰጠ ሲባል ይሄ ነገር ከገንዘብ ባሻገር አንተ ላይ ባለ ነገር ላይ ሌላ ሰው ነፍስ መጥፋት የለበትም የሚለው የሰውነት አካልን ማጠቃለል አለበት እኔ እችለዋለሁ አልችለውም እስካሁን ድረስ ገና እንዲህ እንዲህ ላይ ነኝ እና ትልቅ ስራ ነው።
የሚገርም ነው።
ማንም ሰው ሊያደርገው አይችልም። ብዙ ሰዎች ደግሞ አሉ አላህ በየጊዜው የሚያስቀምጣቸው በሆነ ጊዜ የሚከሰቱ ሰዎች እንዲህ በጎ ልብ ያላቸው ስሞታ ይሰጥ የሚል ሰው አይተን አለ ብዙ የተመዘገበ በህይወት እያለ ከአካሌ ላይ የሆነ ነገር ይወሰድ የሚሉ ግን በጣም እድለኞች ናቸውና እንግዲህ አላህ የተካለት እሱ ነው።
እንደው ተመልካቾቻችን ዝግጅታችንም ለሀገሬ ነው። ለሀገራችን ምን አደረግን፣ ምን አስተዋጽኦ አበረከትን፣ በተለይ ነው በእንዲህ አይነት አስቸጋሪ ጊዜ ምን አበረከትን የሚለውን ነገርም ያው እግረ መንገዳችን ለማንሳት ፈልገን ነው። በዚህ ደረጃ እንግዲህ ራስን ለበጎ እንቅስቃሴ መስጠት ትልቅ ነገር ነው። ወደ አንተም ስንመጣ በርካታ ነገሮችን ሰርተሃል፣ ቤቶችን አሰርተሃል፣ ህሙማን አሳክመሃል፣ ብዙ ነገሮችን ሰርተሃልና እንዲህ አይነት ነገሮች እንግዲህ መታደልም ጭምር ነው። በቅርቡ እንግዲህ ከተፈጠረው ጦርነት በኋላ በተለይ ደግሞ የሽብር ቡድኑ በወሎና በአፋር ካደረጋቸው ውድመትና ጥፋቶች በኋላ ተንቀሳቅሳችሁ ወደ አካባቢ ሄዳችኋልና ምን አያችሁ፣ ምን ታዘባችሁ የሚለው ነገር ላይ አንዳንድ ነገሮችን ደግሞ እናንሳ እስኪ።
እንግዲህ ጦርነቱ ሲጀመር ነው ይሄንን እንቅስቃሴ የጀመር ነው። የሰው ልጅ በተወሰኑ ግጭቶች መካከል ጉዳት ይደርስበታል። የመጀመሪያው የሚደርስበት ጉዳት ጥይት ጉዳት ሊሆን ይችላል። በጥይት መመታት፣ ቤት ንብረት መውደም ምናምን ምናምን። ይሄ ነገር በሚከሰትበት ጊዜ ማምለጥ የሚችል ሰው ደግሞ ያመልጣል። ያ ከጥይት ያመለጠ ሰው እዚህ ደግሞ ረሃብ የሚገለው ከሆነ አላመለጠም። ስለዚህ የኔ ድርሻ ምንድን ነው? ትልቁ ነገር ሀገር ሲባል ለሀገሬ የኔ ድርሻ ምንድን ነው ብሎ ማሰብ ይመስለኛል ለውጥ የሚያመጣው። ለሀገራችን የእሱ ድርሻ ምንድን ነው ብዬ የምጠይቅ ከሆነ ችግር ነው። ያንተን ድርሻ ነው የምጠብቀው። ምናልባት አንተ የምትሰራው እኔ ሊሆን ይችላል የምሰራው፣ እኔ የምሰራውን አንተ ልትሆን ትችላለህ የምትሰራው። የእኔ ድርሻ ምንድን ነው ስንል ከጥይት ያመለጡ ሰዎች፣ እኛ እዚህ ውስጥ የፖለቲካ አቋም ይዘን የሰራነው ምናምን ነገር የለም፣ ግን እንደ ኢትዮጵያውያን ከጥይት ያመለጡ ሰዎች እንዳሉ ሰምተናል። ወልዲያ አካባቢ ገና እንደተገባ እኔ መጀመሪያ ያደረግኩት ነገር ወደ ድሬ ሮቃ ሄድኩኝ። ድሬ ሮቃ ላይ በአይኔ ማየት ስለነበረብኝ፣ አንዳንድ ጊዜ በአይንህ አይተህ የምትናገረውና ሰምተህ የምትናገረው ነገር እኩል አይመጣም። ሰዎች እንዲያስተባብሩልህ ደግሞ እውነታ እና በእውነታ ላይ የተመሰረተን ነገር መናገር፣ ቦታው ላይ ተገኝተህ ማየት ያስፈልጋል። እና ቅድሚያ የማደርገው ነገር በእኔ ልምድ ቦታው ላይ መሄድ ነበር። ድሬ ሮቃ ሄድኩኝ። ድሬ ሮቃ የጦርነት ቀጠና ነው። የተፈናቀሉ ሰዎች አሉ። አልፎ አልፎ የሚገቡ እርዳታዎች አሉ። የሚገቡትን እርዳታዎች አየሁኝ። የሚገቡት እርዳታዎች በተለይ ይሄ የዓለም አቀፍ ምግብ ፕሮግራም ተብሎ የሚመጣው እና የማህበረሰቡ የአመጋገብ ስርዓት ጋር አብሮ የሚሄድም አይደለም። አንዳንድ ጊዜ አፋር ላይ ሄደህ አተር ትሰጠዋለህ። አተሩ ምንድን ነው? የአተሩ ባህል አለው ወይ ይሄ ማህበረሰብ? ዱቄቱ እኮ ነበር የሚሻለው። ዱቄቱን ሰጥተው ማብሰያ ባትሰጠው አፋር ጉድጓድ ቆፍሮ ጉድጓድ ውስጥ የሚጋግረው ባህላዊ ዳቦ አለ። ያንን መስራት ይችላል። ያ የሚመጣው አተርም ደግሞ አየሁት በረጅም ጊዜ የማይበስለው አይነት አተር ነው። ስለዚህ የተፈናቀለው የሰው ቁጥር የተነገረኝ አለ፣ ያየሁት ደግሞ ከተነገረኝ በልጦ። አንዳንድ ጊዜ ሰዎች ሲናገሩ አንተ ቶሎ እርዳታውን ይዘህላቸው እንድትሄድ ቁጥሩን ቀነስ አድርገው ይነግሩሃል። እና እነሱ ባሉህ መንገድ ይዘህ ስትሄድ እዛ ሰዎችን ታባላቸዋለህ፣ ላይደርስ ይችላል። ያ አይደለም። ስለዚህ ይሄ ከሆነ እስቲ ወንድሞችን እንንገራለን እና እኛ ይሄ እኔ ያለው ወገን አይራብም ከመጣ በኋላ አንድ እስቲ ደግሞ ሌላ መሪ መፈክር መሪ ቃል እንፍጠር አልን እና ኑሬም ነበረ ፍልውሃ ተውፊቅ መስጂድ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ጋር ቁጭ ብለን መከርን። ሹራ እናደርጋለን፣ እንወያያለን፣ ውይይት ማለት ነው። ከተወያየን በኋላ ይሄን ነገር አፋጣኝ ምላሽ መስጠት አለብን፣ ምን እናድርግ? እሺ መሪ መፈክር ይውጣ ተባለ። ሰብአዊነት የሚል መጣ። ከዛ ሰብአዊነት የሚገለጸው በቃል ነው ወይንስ በተግባር የሚል ጥያቄ መጣ። ነው ሰብአዊነት ቃል አይደለም የሚፈልገው ተግባር ነው። ሰብአዊነት በተግባር ጉዞ አንድ ብለን ተነሳን፣ ጥሪ ያደረግን።
በተግባር
እንደነገርኩ ነው ማህበረሰቡ። በነገር ላይ ፍልውሃ ተውፊቅ መስጂድ ሁለት በሮች አሉት። በፍልውሃው በኩል ያለው የመስጂዱ ደግሞ በዚህ በኩል መግቢያ ያለው፣ ሁሉም በር ክፍት ነው። ሙስሊም ክርስቲያን ሳይሉ ነው የሚመጡት። ምሳሌ እዚህ ላይ ህይወት የምትባል እህታችንን ማንሳት እፈልጋለሁኝ። እንደገና ደግሞ አዎ ቀይ መስቀል ደግሞ እንደዚሁ እኔ ያለው ወገን አይራብም የሚለውን ዘመቻ በነ ኑረዲን በኩል እንዲጀመር አደረግን።
ህይወት መስፍን
ኑረዲን እዛ ቀይ መስቀሎች በጣም ተባባሪዎች ናቸው። በዚሁ አጋጣሚ እነሱ ማመስገን ያስፈልጋል። ከዛ በኋላ ሌሎችም እነ ያሬድም መጡ። ቀይ መስቀል ወስዶ መስጠት የሚፈልግ ሰው ቀይ መስቀል፣ እዚህ ደግሞ መቅረብ ነው፣ በየአካባቢ መቅረብ ነው ብለን ፍልውሃ ደግሞ አደረግን። ፍልውሃ ስንጠራ መጋዘናችን ሞላ። መጋዘናችን እንደሞላ ጦርነቱ ወደ ወልዲያ ቀርቦ ከዛ ወልዲያ ተያዘ ሲባል እኛ ድሬ ሮቃን፣ ፋጂ እንዲሁም ጦርነቱ ወደ ፋጂ መጥቶ እንደገና ወደ ኋላ ያፈገፈጉበት ወቅት ነበረ። 350 ቤቶች አካባቢ የተቃጠሉ፣ በጣም በሚዘገንን ሁኔታ የተቃጠሉ ቤቶች ተራራ ላይ የነበረ ነው። በቃ ይሄ ጥቃቱ ሲቪሊያን ላይ ያደረሰው ጉዳት በደንብ የሚታይበት ወቅት ነበረ። ልጄ እዚህ ጋር ወድቆ 5 ቀን መቅበር አልቻልኩም የሚሉ እናቶችን ታያለህ። በጣም ውስጥህ ማንም ሰው እናት አለው ማለት ያለ እናት የተፈጠረ ሰው የለም።
አዎ።
እና ያቺ እናት ልጇ ወድቆባት መቅበር አልቻለችም። ከዚህ በላይ የሚያስጠላ ግፍ የለም። ከዚህ በላይ የሚዘገንን ነገር የለም። ከዚህ በላይ እዚህ ስራ ውስጥ በቃ ጠልቄ መቅረት አለብኝ የሚያስብል እንድትወስን የሚያደርግህ ነገር የለም። እዛ ቦታ ላይ ነው ቀድመን የሄድነው። እኛ በሄድን ሰዓት የትኛውም እርዳታ ድርጅት ዓለም አቀፎችን ጨምሮ አልደረሱም ነበር። ዓለም አቀፎችን ጨምሮ እኛ በሄድንበት ሰዓት እዛ ስንደርስ almost 3 ወይም ደግሞ 4 ሳምንት አካባቢ ምግብ እርዳታ ያልደረሳቸው ማህበረሰቦች ላይ ነበር የደረስነው። ይሄንን ስናደርግ በጣም በቃ ደስ ብሏቸው፣ እንግዲህ ሰው ሞቶበት ደግሞ እሱ በረሃብ ሊሞት ተዘጋጅቶ የነበረ ሰው ምግብ ደረሰልኝ ሲል፣ እንደገና ደግሞ እዚህ የሚዋጉ ደግሞ ወጣቶች አሉ። ወጣቶቹ እንኳን በቂ ጥይት የሌላቸው፣ በቂ ምግብ የሌላቸው፣ በግል ተነሳስተው ደግሞ አገር እየጠበቁ ያሉ ወጣቶችንም ታያለ። ለእነሱም ተደረሰ። በኋላ ከዛ ወጣንና ውርጌሳ ሄድን። ውርጌሳ ከወልዲያ 60 ኪሎ ሜትር ነው። ከወልዲያ ታልፎ የጥይቱ ድምፅ ይሰማል። Almost በ5ና 3 ኪሎ ሜትር ርቀት መካከል ነው። እንግዲህ ያ ካምፕ already ሊዘጋ ነው ማለት ነው። ከተወሰነ ጊዜ በኋላ አስጊ ስለሆነ ጥይት እየተተኮሰ እየሰማኸው ነው። ስለዚህ ወደ ሀይቅ ወደ ምናምን የሚያፈገፍጉበት ነው። እዛ ሄደን ስጡ፣ እዚሁ ሰጥታችሁ ብትሄዱ ይሻላል፣ ጦርነት ቀጠና ነው፣ እየመሸ ነው ቆመን እናከፋፍላለን አለን። ትችሉታላችሁ? አሁን እንችለዋለን። እኛ ልምዳችን የአንድ ሰው አምጣ ሲባል የሚያመጣውን ነገር እኛም የራሳችንን መጀመሪያ ማዋጣት ነው አንዱ። ለምሳሌ አንድ ሰው የሚደርስበት አሁን የጀመርነው ዘመቻ አለ። 3000 ኩንታል ዱቄት እንፈልጋለን ለ12000 አባወራ ማለት ነው። ወደ ከባቲ ጀምረን እስከ ወልዲያ በኋላ ላይ በደንብ አብራራልሃለሁ። እስከ ወልዲያ ባሉ ከተሞች ውስጥ 12000 አባወራዎችን የአንድ ወር አስቤዛ የመስጠት እንቅስቃሴ ነው። ይህን እንቅስቃሴ 3000 ኩንታል ስንል almost ከ10 ሚሊዮን ብር በላይ ነው። ለእኛ ፋብሪካዎች፣ አሁንም ፋብሪካዎችን ማመስገን እፈልጋለሁኝ፣ ቅናሽ ያደርጉልናል ከሚሸጥበት ወይም ለነጋዴም ከሚሸጡበት በ2400 ብር ነው አንድ ኩንታል የሚሸጥልን። ስለዚህ 3000 ሰዎች እኮ 2400 ብር ብቻ ነው የሚያመጡት። እንደዚህ አይነት ቅንጅት ነው የምናደርገው። ብዙ ሆናችሁ ስጡንና ወስደን እናደርስላችኋለን። ስናደርስ ግን ለሰው እንሰጣለን የሚል ነው።
ሁሉም የራሱን የበኩሉን ካደረገ ሰብሰብ ሲል ብዙ አቅም ይፈጥራል ማለት ነው።
ውርጌሳ ላይ ታዲያ ሰዎች ኩንታሉን ይዘው ሲመጡ ከመኪና ላይ ራሳችን ነው ተሸክመን የምናወርደው። ለምን መሰለህ? ለአገልግሎት ሰጪ የሚከፈለው ክፍያ ተደምሮ ደግሞ ሌላ ኩንታል ስለሚያመጣ ነው። እኔ ጤናኛ ነኝ፣ እግሬ ይሰራል ምናምን። እዚህ እያወረድኩኝ የሚረዱት አካል ላይ ስትሄድ ቆመህ አታይም። ሱፍ ለብሰህ እንደዚህ ዘነጥ ብለህ ምናምን አይደለም። እዛ ስትሄድ ቲሸርት ለብሰህ አሮጌ ልብስ ለብሰህ ገብተህ ነው የምትሄደው። ምክንያቱም አንተ እርዳታውን ለመስጠት ስትነሳ ቁርስ በልተህ ነው የወጣኸው። እርዳታውን ወይም ደግሞ እገዛውን፣ እኔ እርዳታ የሚለው ትንሽ ከብደኛል። እገዛውን የምትሰጠው ማህበረሰብ ደግሞ ቁርስ ከበላ 2 ቀን አልፎታል። ታዲያ ይሄ ሰውዬ ዱቄት ስትሰጠው ተሸክሞ መሄድ አለበት ወይስ አንተ ያለበት ቦታ ላይ ታደርስለታለህ? ለዚህ ነው ወጣቶችን ሰብሰብ አድርገን እንሄዳለን። እነዚህ የተሰበሰቡ ወጣቶች፣ እናቶች፣ አብዛኛው ወንዶች ጦር ሜዳ ላይ ነው ያሉት። አንድ እናት 25 ኪሎ ዱቄት ሰጥታቸው መሸከም አቅቷቸው ቆመው ሰው ይፈልጋሉ። የሚፈልጉት ሰው ደግሞ ከተራበው ሰው ውስጥ ነው። ስለዚህ አያስችልህም፣ ተሸክመህ ወስደህ ትሰጣለህ። እኛ እንደዚህ ነው ልምዳችን አልናቸው። መግሪብ አዛን አለ፣ ጨለመ፣ መብራት የለም። ከዚያ በኋላ ደግሞ ስትነሳ የምትነዳው መኪና መብራት አይበራበትም፣ የጦርነት ቀጠና ስለሆነ ምልክት ከመስጠት ጋር ምናምን። ግን እሱም አላሰጋንም ነበር። ጥይቱን እየሰማን almost ኢሻ ወይም ምሽት 2 ሰዓት ሊዳረስ ሲል ነው think ጨርሰን ወደ ደሴ የተመለስነው። ከዛም በኋላ ያሉት እንደዚህ አይነት ነገሮችን የምታይበት ነገር ነው። ከዚያ በኋላ እንደዛ ድክም ብለህ ያረፍክበት ቤት ገብተህ ስታርፍ የምትተኛው ሰላማዊ እንቅልፍ ልነግርህ አልችልም።
በጎ ስራ በተሰራ ቁጥር የሚተኛው እንቅልፍ ሰላማዊ እንቅልፍ ነው።
ምቹ ትራስ ይሆናል የሚባል ነገር።
ኑረዲንስ እንደው ምን ታዘብክ? ብዙዎቹ በዚህ መድረክ ላይ በተመሳሳይ መንገድ አውርተናቸው ስሜታቸውን ገልጸውልናል። በዚህ ደረጃ እንኳን ጥቃት ይደርሳል ብለው እንዳላሰቡና ከዛ በኋላ ደግሞ ያዩትን ነገር ለማመን እስከሚቸገሩ የገለጹልን መንገድ አለና ምን አየህ? ምን ታዘብክ? ምንስ ነገር ነበር እናንተ የወሰዳችሁት የሚለው ላይ?
Assessment ብዙ ጊዜ እኛ ስንሰራ ቦታው ላይ ተገኝተን ምንድን ነው የጎደለው፣ የቱ ጋር ነው የጎደለው የሚለውን ክፍተቶች ቶሎ እንሞላለን። ለምን ረሃብ ቀጠሮ አይሰጥም። ስለዚህ ያለን አማራጭ ምንድን ነው? ሁሉም ጋር ሄደን ማየት የሚባለው ነገር፣ ማየትን የመሰለ ነገር የለም። ለመፍረድም ያመቸናል። ብዙ ጊዜ አንድ ቦታ በጣም ብዙ መኪና ይዘን ሄደን አፍረን የተመለስንበት ጊዜ አለ። ማለት በቃ ሰተን ግን ልባችን ደምቶ የተመለስንባቸው ቦታዎች አሉ። ማለት በቃ እንደ ልብ ሰው ማግኘት የማትችልባቸው። ሁለተኛ ደግሞ እንትን ይሄ ዳቦ ኖሮ ዳቦ ደርቆ ስታይ የሚሰማ ስሜት፣ ውጭ ስትወጣ ዳቦውን ካገኘው 3 ቀን ሆኖኛል፣ ቁርስ ከበላው 3 ቀን ሆኖኛል ስትባል ምን ይሰማሃል? መጋዘን ውስጥ አለ፣ የሻገተ እንጀራ አለ፣ ደረቅ ዳቦ አለ። ማዳበሪያ ውስጥ ተጠቅጥቆ ስታይ የሚሰማ ስሜት አለ። እኛ ይዘን የሄድንባቸው ቦታዎች ላይ ማለት ነው። ከልቤ የማይጠፉ ሶስት ሰዎች አሉ። አንድ እናት በዚሁ በጦርነቱ ምክንያት ባሏ ሞቷል፣ ባሏ ተገሏል፣ አባቷ ተገሏል፣ ልጇ ተገሏል። እቺ ሴት እርጉዝ ነች፣ የደረሰች እርጉዝ እየመጣች መንገድ ላይ ወለደች። መንታ ወለደች ማለት ነው። መንታ ወልዳ አንደኛው ልጅ ሞተባት፣ አንደኛዋ ተረፈች። እንደዛም ሆኖ ምንድነው የምትጠርግበት፣ ደሟን የምትጠርግበት ልብስ የላትም። አስበው እኔ ብሆን ወይም አንተ ብትሆን እቺ ሴት መታ ስታርፍ ደግሞ ማረፊያ የላትም። ለ8 ቀን በ5 ብስኩት እንዴት ቆየች? አስበው እና ውስጥህ ምን ያህል ነው የሚነካው? ተስፋ ትቆርጣለህ። ማለት አሁን እኔ ልጆች አሉ፣ ሁለት ልጆች፣ እኔ ጋር ቢሆንስ አስበው፣ እኔ ጋር ቢሆን ወይም አንተ ጋር ቢሆን ምን አይነት ስሜት ነው የሚሰጥ? በዛ ላይ ፊስቱላ ይዟታል። እቺ ሴት ድንኳን ውስጥ ነው የተጠለለችው። ማንም አይጠጋትም። ለምን ይሸታላ? በዛ ላይ የጦርነት ቀጠና፣ መንግስት አልደረሰላቸውም፣ ተራድኦ ድርጅት አልደረሰላቸው። እኛ ምን እናድርግ? በቃ የኛ ከአዲስ አበባ እስኪመጣ ድረስ እዛ ጋ ያሉት ሰዎች ማለቃቸው ነው። በቃ አማራጭ አልነበረንም። አንድ ካርቶን ብስኩት 160 ብር ማህበራዊ ድረገጽ ላይ ነው የጠየቅነው። አልሐምዱሊላህ ያም ጊዜ አልፏል። አሁን ግን በቃ ያ ሰውም አላሳፈረንም፣ ሰጠን፣ ያለውን ነገር ሰጠን። ማታ ላይ ነው የጠየቅነው። ቀን ላይ ጠዋት ላይ ወደ 500 ካርቶን ብስኩቶች ማግኘት ችለናል። እዛው ሆነን ነው by the way ለ10 ቀን no ለ15 ቀን አልመጣንም፣ ወደ ቤት አልመጣንም። እዚህ ያለው ይሰራል፣ ያው በ group በ group ስለሆነ ማለት ነው። እዛ ደግሞ የሄድነው ልጆች ነበርና እንደዛ ሰርተናል። አንዳንዶች እናቶች ያጠባሉ፣ የወለዱ እናቶች በአንድ የ60 ልጆች ማለት አሁን ከተፈናቀሉት ውስጥ አንድ ላይ ሆነው ወደ 60 የሚጠጉ እናቶች የወለዱ ማለት ነው። አሁን እነዛም በምንድን ነው የወሊድ ደም እንግዲህ 3 ወር ይቆያል። በዛ ውስጥ እንዴት አሁን እነዚህም አሁን የሚጠርጉበት የላቸው፣ ሻሻቸውን አውልቀው ይህ ማለት መሰተሪያቸው ነው አይደል? ወይም ደግሞ መሸፈኛቸው ነው። በቃ አማራጭ የላቸውም። አውልቀው ይጠቀሙ ነበር። አንዳንዴ ልጠይቃቸው ስትሄድ እላያቸው ላይ ደም ታያለህ። እነዚህ ልብን በጣም ይሰብራል። ወደዚህ መመለስ እንኳን ማትመኝበት ማለት ነው። በቃ እዛ ጋር የሆነ ነገር ቢደረግ ብለህ በቃ urgent ነገር ነው ያለው። በዛ ላይ coordination ኣቸው ደግሞ በጣም ያስጠላ ነበር። ማለት ያንን coordination የሚያደርጉ ሰዎች ግድ ያስፈልግሃል። መቼ ሊከሰት እንደሚችል አታውቅም። እኛ ዝናም ምንም ምንም አንፈልግም። ማንም እንዲቀርጽልን ማንም እንትን እንዲል አይደለም። አንተ አደነከኝ አላደነከኝ ምንም አይሰራልኝ። ከሞትኩ በኋላ ብትደርስልኝ ምን ዋጋ አለው? ሳልሞት ግን ውሃዋን አንድ ጉንጭ ውሃ ካረክልኝ አንተን መቼም አልረሳህም። ነፍሴን የታደካታ ነፍሴን ለታደክለት ነገር ደግሞ የፈለገ መስዋዕትነት ልከፍልልህ ዝግጁ ነው መሆን። ስለዚህ ቀድሞ መድረሱን የመሰለ ነገር የለም። ስለዚህ እኛም አማራጫችን ምንም ሳይሆን ለሰው ልጅ ባለው ነገር ላይ ለምን 10 ሳንቲም አይሆንም? ለምን አንድ ብር አንድ ብር አንተ ስትሰጠኝ እሱ አንድ ብር ይሰጠኛል፣ 2 ብር ይሆናል። እዚህ ውስጥ ያለን እያንዳንዳችን ብናወጣት እዚህ ጋር አንድ አንድ ብር ወይም 10 10 ብር ብናስቀምጣት ብንደምራት የምንፈልገውን አንድ ነገር ማድረግ እንችላለን። ገባ? አንድ ሰው 1 ሚሊዮን ብር ከሚሰጥ ይልቅ 1 ሚሊዮን ሰው ሁለት ሁለት ብር ቢሰጥ ስንት ይሆናል? ብዙ ስትሆን ነው፣ እንደ ሀገር ስትሆን ነው አይደል? አንድ ላይ ሰብሰብ ስትል አንድነትህን የምታሳይበት ማለት ነው። ስለዚህ ሁላችንም መሆን ያለብን ይሄ ይመስለኛል።
ከዚህ ባሻገር ቤተክርስቲያን ላይ እና መስጊድ ላይ የተፈጸሙ በጣም አሰቃቂ ደግሞ ጉዳቶች አሉ። እኛ ሀገር ላይ እንግዲህ መስጊድን ቤተክርስቲያን እንዴት እንደሚገነባ እናውቀዋለን። በጣም ብዙ ዓመታትን ፈጅተው ነው የሚሰሩት ሲሰሩና በጣም ብዙ ነገሮች እንዳሉ የምንታዘባቸው ነገሮች አሉ። ከዛ አንጻር ይሄ ሽብር ቡድን እንግዲህ ያፈረሳቸው ቤተክርስቲያንም መስጊዶችም አሉ በጣም በርካታ የሆኑና እነሱ ነገሮች የማየት ነገር ገጥሟቸው ነበር። ምንድን ነው ስታዩ እዛ የህብረተሰቡ ስነ ልቦና ምን ይመስል ነበር የደረሰው እንትን?
እስቲ ከመጀመሪያው እኛ እንግዲህ ሶስት ጉዞ ነው ያደረግነው በዚህ በወቅታዊ ጉዳይ ላይ። ከመጀመሪያው ጉዞ ስንነሳ የወሎ መስመር ላይ ነው የነበረውና በርካታ መሻይኾችን የማግኘት chance አግኝቼ ነበረ። እነዚህ መሻይኾች ብዙ ዛውያዎች አሏቸው። ዛውያዎች ማለት Islamic university ማለት ነው። ሀሪማዎች ማለት Islamic ዩኒቨርሲቲዎች ማለት ናቸው። መስጊድ ብቻ ሳይሆኑ ሃይማኖታዊ ነገሮችን የሚማሩበት፣ በቅተው ተመርቀው የሚወጡበት ለተለያዩ ሀገራት። እንደሚታወቀው አብዛኛው ስልጣኔ ከገጠር ወደ ከተማ ነው የሚሄደው። የሃይማኖታዊ ስልጣኔ ግን ከገጠር ወደ ከተማ ነው የሚመጣው። በክርስትናውም ብትሄድ በእስልምናውም ብትሄድ ከገጠር ወደ ከተማ የሚመጣው ስልጣኔ ሃይማኖታዊ ስልጣኔ ነው እና አብዛኞቹ የኛ መሻይኾች ወይም ደግሞ ኢማሞች ወይም ደግሞ ኡስታዞች ፈልቀው የሚወጡባቸው ሀሪማዎች ላይ የመጡ መሻይኾች ናቸው። ለምን መጣችሁ ስንላቸው አንዱን ማንሳት እንችላለን። ምናልባት እዚህ ቴሌቪዥንም ላይ ያየሁት ፕሮግራም ነበረ ከዚህ በፊት አይታችሁታል፣ ዳሳችሁታል። ዳና የሚባል አንድ ሀሪማ አለ። ዳና እጅግ በጣም እድሜ ጠገብ ከሚባል ሀሪማዎች መካከል ይገኛል። ዳንዩ አወል፣ ዳንዩ ሳኒ እያለ የቀጠለ በርካታ ትምህርት ሲወርድ ሲዋረድ የመጣበት ቦታ ነው። እዛ ቦታ ላይ ከፍተኛ የሆነ ከባድ መሳሪያ ድብደባ ተከናውኖበት ደረሶቹ መሻይኹም ተሰደው የሄዱበት ምክንያት ነገሩን። እንዴት ነው ይሄ ጦርነት ሃይማኖት ተቋማትን የማይለይም እንዴ? ዓለም አቀፍ ሕግ እኮ አለ አይደል? የማይነኩ ነገሮች፣ ከማይነኩ ነገሮች ውስጥ አንዱ ደግሞ የሃይማኖት ተቋማት ሊሆን ይገባል። ይሄ ነገር እንዴት ይሄ ሊሆን ይችላል እያልኩኝ ሌላ almost ወደ አምስት የሚደርሱ ወሎ ዙሪያ ላይ ያሉ ትልልቅ የሚታወቁ ሀሪማዎች በመሳሪያ ተመተዋል። እንዲሁም አንደኛው ሼክ እንዴት ነበር የገለጹልኝ፣ እኔ ለጊዜው ብዬ ያስኩት interview አለ። መስጊድ ውስጥ ገብተው መሳሪያ ወደ ላይ ወደ ጣሪያው ይተኮስ ነበረ። ምን አደረገ ጣሪያው? ምንድን ነው ማለት ጣሪያ ነገ ትቀይረዋለህ፣ ቆርቆሮውን መስጊዱ ለፈርሶ ነገ ልትሰራው ትችላለህ። እዚህ ግን ስነ ልቦናቸውን እየገደሉባቸው ያሉ የሃይማኖት ተማሪዎች አሉ። ምንድን ነው የተፈለገው ስትል የዛን ሃይማኖት ተከታይ የዛን ሃይማኖት ትምህርት ሊማሩ የተሰበሰቡ ሰዎችን ስነ ልቦና ቁርአን ይቀደድ ነበር አሉኝ። ኪታቦች አሉ። ኪታብ መጽሐፍት ለምሳሌ የቁርአን የሚያብራራ የተፍሲር መጽሐፍ ሊሆን ይችላል። ሌሎች በርካታ እንግዲህ ምናልባት ሃይማኖት አባቶች በደንብ ያውቁታል። እዛ ላይ detail መግባት አያስፈልግም። በርካታ ቁርአኖች ኪታቦች አሉ። እነዚህ ኪታቦች ከኪታብ ወደ ኪታብ እያደግክ እያደግክ ሄደህ እየተማርክ በኋላ ላይ የምትመረቃቸው ናቸው። እነዚህ ኪታቦች በውድ ዋጋ የሚመጡ ናቸው። በመጀመሪያ ደረጃ ገጠር ላይ አይገኝም። አንዳንድ ጊዜ እየጻፉ ነው ወይም ደግሞ photocopy machine አንዳንድ ያገራለት ሰው ይሄዳል። ያንን አንዷን ኪታብ ኮፒ እያደረጉ ዩኒቨርሲቲ ውስጥ እንደምታየው አይነት ነገር የሚጠቀሙት ነው።
ቅርስም ናቸው፣ ብዙ የቆዩ ናቸው።
ቅርስም አለ። ሰፋ ሰፋ ያሉትን አሉ ይደረድሯቸውና መቀመጫ ያደርጓቸዋል። የምግብ ማቅረቢያ ጠረጴዛ ያደርጓቸዋል። ሲወጡ ተቀምጠውባቸው ምግብ ተመግበውባቸው ቢሄዱ ጥለውልን ቢሄዱ እንጠቀምበት ነበር፣ ግን ሲወጡ ደግሞ ይቀዳደዳሉ ያሉበትን መንገድ አይቻለሁ። ከዚያ በኋላ ወደ ሁለተኛው ጉዞ ላይ እዚህ ደብረ ብርሃን አካባቢ ነበር የሄድነው። ደብረ ብርሃን አልገቡም ስለነበረ ወደዛም ጦርነቱ አልነበረምና እዛ ላይ ሃይማኖት ተቋማት የተጎዳ አላየሁም።
አልደረሱም።
ሶስተኛው ጉዟችን ወደ አፋር ነበረ። ጭፍራ ሄድን። አንድ መስጊድ ጥግ የአፋር አየር ሞቃታማ ስለሆነ የመስጊዶቹ ጣሪያ በጣም ከፍ ብሎ ነው የሚሰራው፣ ታውቀዋለህ። ምንጣፍም አይጠቀሙም፣ ሴራሚክ ይደረጋል። ምንጣፍ ሙቀት ያመጣል ተብሎ ስለሚታሰብ ሴራሚክ፣ ንጹህ ሴራሚክ ተወልውሎ ነው የሚደረገው እና አንደኛው corner ላይ ቁርአን ሰብስበው ያቃጠሉበት ቦታ አለ። Almost ወደ 5 ሜትር ከፍታ ያለውን ጣሪያ አልፎ የጣሪያውን ኮርኒስ አቃጥሎታል። ምን ያህል ቁርአኖች ተቃጠሉ? ምንድን ነው ይሄ ነገር ትላለህ። ከዛ ካሳጊታ ስንገባ ደነገጥኩኝ። ቅድም አንስተው ነበረ መስጂድና ቤተክርስቲያኖች ኢትዮጵያ ውስጥ እንዴት ነው የሚሰሩት? አማኙ ጠንካራ ነው። አማኙ የእምነት ተቋማቱን የመገንባት ፍላጎት አለው። የገንዘብ ማሰባሰብ ተደርጎ አንዲት ጉሊት የምትሰራ እናት ጉሊት ሰርታ ልጆቿን ልታበላ ዳቦ ልትገዛ ስትሄድ ለቤተ ክርስቲያን ማሰሪያ ወይ ለመስጊድ ማሰሪያ ሲባል ካላት መቀነቷን ፈታ ሰጥታ የሰራችው ነው። ስለዚህ ይሄ በአብዛኛው በባለ ሀብት እጅ የተሰራ ሳይሆን ከምስኪኑ እጅ ላይ የተሰጠ ነው። ምናልባትም ይህንን እያደረጉ ያሉ ሰዎች እናቶቻቸው፣ አያቶቻቸው አዋጥተው የሰሩት መስጊድ እና ቤተክርስቲያን ሊሆን ይችላል። ያ መስጊድ ገና በጅምር ላይ ያለ ካሳጊታ ላይ ስትገባ ገና እየተሰራ ቀለም ማስቀባት አቅቷቸው እየተለመነ ያለ ሴራሚኩ ወይም ወለሉ ያልተሰራለት መስጊድ ዙሪያውን ድቅቅ ብሎ አየነው። ከውጪ ሆኖ መሳሪያ በመሳሪያ ተደብድቦ አየነው። የገቢ ምንጭ ተብሎ ለመስጊዶች ብዙ ጊዜ የገቢ ምንጫቸውን የሚያገኙት በአስፓልት ዳር ከሆኑ የሆነች ሱቅ ነገር ይሰሩና ያችን ከሚያከራዩት ላይ ለኢማም፣ ለሙአዚን፣ ለውሃ፣ ለመብራት እና አስፈላጊ ግብአት የሚሆን ነገር የሚከፍሉበትን ነው። ሆን ተብሎ በሚመስል መልኩ ያ ነገር ወድሞ አየን። ይሄ ጦርነት የምንድን ጦርነት ነው ብለህ እንድታስብ የሚያደርግ እንዲው ይሄንን የሚያደርጉ ሰዎች ሃይማኖት አላቸው እንዴ ብለህ ራስን እንድትጠይቅ ያደርግሃል። በእርግጠኝነት ጦረኞቹ መካከል ክርስቲያንም አለ ሙስሊምም አለ። ይሄ ነገር ሲደረግ እጃቸው እንዴት ይሻለ? እኔ ሙስሊም ነኝ፣ የእስልምና እምነት ተከታይ ነኝ። አንድ ቤተ ክርስቲያን አፍርስ ብትል እጄ እሺ አይለኝም። ለምን መሰለህ? በመጀመሪያ ደረጃ ነብያዊ ትእዛዝ አለ። የሌሎችን ሃይማኖት አክብር ተብዬ ነው የተማርኩት። በሁለተኛ ደረጃ በጦርነት ወቅት ከማትነኳቸው ነገሮች ውስጥ ተብሎ ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን ቤተ እምነቶችን፣ መነኮሳትን፣ ሴቶችን፣ ህፃናትን ከዚህም አልፎ
አረጋውያኖች
አትክልቶች ተብያለሁ። እንኳን እናስ ቤተ ክርስቲያን ላይ እጄን ላነሳ ይቅርና አትክልት እንኳን ለመቁረጥ እፈራለሁ። ምክንያቱም አታድርግ ተብያለሁ። ጦርነት እኮ ነው። በጦርነት ወቅት ይሄ ነገር ህግ እንዲጣስ ያደረገው ምንድን ነው? በክርስትናው ሃይማኖትን ብትሄድ ይሄንኑ ነው የሚነግሩ። በክርስትናውም በእስልምናውም እንዲህ አይነት ትምህርት ተምሮ ያደገ ሰው ነው ይህንን ያደረገው ወይስ ሌላ ባዕድ ወራሪ መጣብን የሚያስብል እጅግ በጣም የሚያሳዝን ሁኔታዎችን ነው ያየነው። በዛ ዙሪያ ላይ የነበረው ውድመት፣ በመስጊዱ ላይ የደረሰው ውድመት፣ በመስጊዱ ጣሪያ እንትኑን ግድግዳውን ብሎኬቱን አይተኸዋል አይደለ?
ተበሳስቶ
ተበሳስቷል። እና እዛ ላይ ቆሞ ቃታ ይስብለት የነበረው ወጣት እውነት እንደኔ አንድ አይነት እንጀራ በልቶ ያደገ ነው? አንድ አይነት አየር የተነፈስን ነው ያደግነው ወይስ ሌላ ሰው መጥቷል? ምን አስደፈረው ነው ወይስ መስጊድ መሆኑን አላወቀም? አላወቀም ለማለት ደግሞ አትችልም።
ምክንያቱም በኢትዮጵያ ታሪክ ቤተ ክርስቲያንና መስጊድ ምልክት አላቸው
በትክክል
አይደለ? ያው የምታየው ምልክት አለ። ያ ምልክት እያለ አላወቅም ማለት የሚያስችል አይደለም። እዚህ እገሌ ገብቶ ነው የተመታው። ድሮ አንዳንድ ሰዎች ወንጀል ሰርተው መጠለል ሲፈልጉ ሮጠው ወይ መስጊድ ውስጥ ወይ ቤተክርስቲያን ውስጥ ይገባሉ። ቤተክርስቲያን ውስጥና መስጊድ ውስጥ የገባ ሰው ይከበራል፣ አይነካም።
አይነካም፣
በቃ እንትን አለው ማለት ነው፣ ህግ ነው፣ አሰራሩ አለ።
አሰራር አለው።
ያንን አሰራር የጣሰ የሆነ አካሄድ አይቼ እኔ ደንግጫለሁኝ። የካሳጊታው ጉዳይ እስካሁን ድረስ አልወጣልኝም። የጨበጣ ጦርነት የተደረገበት አካባቢ ነው። እዛ ቦታ ላይ ያን ያህል ውድመት በመስጊድ ላይ መድረሱ አሳዝኖኛል። ከዛ በፊትም የነበረው የምናስታውሰው ነጃሺ ዓለም አቀፍ ቅርስ ነው። ከሙስሊሙ አልፎ ለመላው ኢትዮጵያውያን እንደ ቅርስነት እንደ ቅርስነት ኢትዮጵያን እኮ ስታነሳ፣ እንግዳ ተቀባይነትን እኮ ስታነሳ መጀመሪያው ላይ አይምሮ የሚመጣው ነጃሺ ነው።
መለያም
ነጃሺ ለማየት የሚመጡ ሙስሊምም ይሁን ሙስሊም ያልሆነ ማህበረሰብ ለኢትዮጵያ በተዘዋዋሪ የውጭ ምንዛሪ ገቢ እያስገኘ ያለበት ቦታ ነው። ነጃሺን መጠበቅ ያለበት ሙስሊሙ ብቻ ሳይሆን ክርስቲያኑም ጭምር ነው። ልክ ላሊበላን እንደተከላከልከው እዛ ላይ ተመቷል። ከዚያ አልፎ እኔ የሰራሁት መስጂድ አለ ዛሬማ የሚባል ሀገር ሰሜን ጎንደር ደባርቅን አልፈህ ዳባትን አልፈህ ቀጥሎ የምታገኘው ዛሬማ የሚባል መስጂዱ በከፍተኛ ልመና ነው የተሰራው። ሰርተን ቁባውን እንዲሁም አውራ ጎዳናን እዚህ ላይ ማመስገን እፈልጋለሁ። ተራራ ቦታ ነበረ። ተራራውን መንገድ ሊሰራ ሄዷል። የዛሬማን መንገድ አይተው ከሆነ ቆንጆ መንገድ ተሰርቷል። ያንን መንገድ ሊሰራ ሲሄድ እግረ መንገድ የቤተ ክርስቲያንና የመስጊድ ግንባታ ላይ እገዛ ያደርጋል። በጣም እኔ የአውራ ጎዳናዎች አሰራር ይደንቀኛል። በዚህ ጉዳይ በዚሁ ይቀጥሉ እንግዲህ አላህ ኸይር ጀዛቸውን ያብዛላቸውና ያንን ተራራ ናዱት በነሱ እስካባተር በነሱ ወጪ ያንን የተናደ አፈር እስከ ሊማሊሞ ድረስ ወስደው ገለበ። ይሄንን በሚሊዮን አትሸፍነውም። ያንን በነፃ ሰሩልን። ይሄን ከሰሩልን ብለን ከማህበረሰቡ እና የአካባቢው የራሱ የዛሬማ ተወላጅ የሚችለውን ሰብስቦ እኛ የምንችለውን ሰብስበን መስጊዱ ተሰራ። ቁባውን አሁን በጥይት መተው ታየው። በከባድ መሳሪያ ፈርሶ አየሁ። የለፋውበትም ስለሆነ መስጊዱነቱ ባሻገር ምን ያህል እንደተለፋበት አውቃለሁ። ምን ያህል አመት አልጨረስነውም። እሱንም መስጊድ ልብ በል፣ ኮርኒስ ይቀረናል፣ ቀለም ይቀረናል፣ ወለል ይቀረናል። ግን በዚህ ሁኔታ መስጊድ አምስት ወቅት ሰላት መስጊዱ ስላለቀ ስላላለቀ ብለህ ከአላህ ጋር የምትደራደርበት አይደለም። ትሰግዳለህ። መሰገድ ስለነበረበት የሰላት አገልግሎት ጀምሯል። በዛው ጎን ለጎን ትምህርት ቤት እንገነባለን። ትምህርት ቤትም ገንብተናል። ትምህርት ቤቷን አመድ አድርገዋታል። እና ከዛ በዘለለ ደግሞ ቁባው ተመቶ አይቻለሁኝ።
መስጊዱ ደግሞ አፈረሱት።
እና እንግዲህ በህይወቴ ይሄንን ባላይ ደስ ይለኝ ነበር።
ብዙዎቹ ይሄ ነገር ነው ምንድን ነው የሚለው ነገር እውነት ለመናገር ኢትዮጵያውያንን በዚህ ደረጃ ስሜታቸውን የሚያነሳሳው ነገር ከዚህ ጀርባ ያለው ኃይል ከዚህ ጀርባ ያለው አቋም ምንድን ነው የሚለው ነገር ነው ብዙ ጊዜ። እና ኑረድንስ ምን ታዝበሃል? አይቼም ነበር እንደዚሁ ሁለታችሁንም ካሳጊታ ላይ ሆናችሁ አይቻችኋለሁ በፎቶም በተለያየ ነገርም ብዙ ጊዜ ስራችሁን ስትሰሩ ለማህበራዊ ድረገጽ ይፋ ስለምታደርጉት በዛ መሰረትም እርዳታዎችን ስለምትሰበስቡ ከዛ አንጻር ምንድን ነው የታዘብከው ነገር በተለይ እነዚህ ተቋማት ውድመት ላይ?
ከዲኑ አብዛኛውን አንስቶታልና ያው ከመቃጠሉ ባሻገር ደግሞ እኔን ያቃጠለኝ ነገር አለ። ለምን የሃይማኖት ቦታ እንደመሆኑ አንተ ራስህን የምታንጽበት ወይም ደግሞ ስትገባ እኮ የሚሰማ ስሜት አለ አይደል? ልክ ስትገባ የሆነ ነገር ሸክምህ ቀሎ የሆነ ነገር የተነሳልህ ይመስልሃል። የማንም የሃይማኖት ቦታ መንካት አይደለም ሲደፈር ማየት ያማል። የማንም ይሁን በድንጋይም ይመን፣ ግን በቃ የሃይማኖት ቦታዬ ነው ካለህ መንካት የለብህም። እሱ አምኖበታል አይደል? ያንተ ደግሞ የራስህ ሲሆን ደግሞ ከምንም ነገር ያማል። ማለት ከራስህ በላይ ነው የሃይማኖት ቦታ፣ ከሀገርህ በላይ ሆኖ የሚሰማህ ቦታ ነው። ከህይወትህ በላይ ከምንም ነገር በላይ የምትሰጠው ለእምነትህ ነው። ስለዚህ ይሄ እምነትህን ያጠፋብህ መጣ። አስበው እንዴት አቃጥለውሽ ይተካል ብለህ የምታስበው ነገር ነው። ጭራሽ እዛ ቦታ ላይ መጸዳዳት፣ ከዚህ በላይ ያለ ነውር አለ? ከዚህ በላይ መደፈር የለም እኮ፣ ከዚህ በላይ ህመም የለም። ማለት እንቁጠር ካልን እኮ ለቁጥር የሚያዳግቱ የሃይማኖት ቦታዎች ናቸው የተቃጠሉት። ለቁጥር የሚያዳግቱ ለትምህርት ቤቶች ናቸው የተቃጠሉት።
ስለዚህ ይሄ እንደዚህ አይነት ነገር
አፋር ብቻ 37 አካባቢ መስጂዶች
37፣ አሁን ላይ እንደውም ወደ 40 ተጠግቷል። አስበው፣ 40 መሳጅዶች ተቃጥለዋል። አፋር ላይ ብቻ ነው አሁን እየነገርን ያለ ነው። እንደገና ደግሞ የሃይማኖት መጽሐፍቱን በወሎ በኩል ያሉትን እንዳለ እንቁጠር ብለን ቆጥረን የምንጨርሳቸው አይደሉም። እነዚህ ማህበረሰብ አደረጉት እንዳትል ወልዲያ ላይ የተከሰተውን ክስተት ሁለት የሃይማኖት አባቶች የሰሩትን ጀብዱ በምንም የሚገለጽ አይደለም። ራሳቸው እያስተባበሩ ዱቄት ከየቤቱ እየለመኑ ያደረጉትን ነገር ስታይ ማን የፈጸመው? ማን ያደረገው? ምን ተፈልጎ ነው? ማንን ለማነሳሳት? በሃይማኖት አይደለም እኮ፣ አሁን በሀገሬም ለመጣ ምንም ራሴን ለመስጠት ዝግጁ ነኝ አይደለ? ጭራሽ በእምነትህ መጥቷል። ከዛ ጭራሽ ደግሞ በህይወትህ መጥቷል። ጭራሽ ደግሞ በቤተሰብ በሁሉ ነገር ያለው ነገር አለና ይሄ ነገር በጣም ማለት የሚያሳምሙ ነገሮች በጣም ብዙ ነገሮች ናቸው ያሉት። ተለይተው የሚመቱባቸው አጋጣሚዎች ነበሩ። አንዱ ቦታ ሳይፈርስ ታያለ። ምንድን ነው ምክንያቱ? በጣም ብዙ ነገሮች ወድሞ ታያለ። Balance የማያደርጉም ነገሮች ታያለ። ማለት ምን የሆነ አካል አለው ራሱ ሸፍኖ ያለ፣ እሱ አንድ ቀን መውጣቱ አይቀርም እና ግን ያ ድብቅ ነገሩ ምን እንደሆነ እኛ በበኩላችን ያ አይመለከተንም። በቃ የተነካውን ነገር ይተካል፣ የሚተካው ይተካል። የማይተኩ ህመሞች ግን ጥለው የሚያልፉት ነገሮች፣ ጠባሳዎች በጣም ማለት እንደ ጦርነት አስከፊ ነገር የለም። በህይወትም ትልቅ ጠባሳ ጥለው የሚያልፉትም ጦርነቶች ናቸው። ከጦርነት ምንም ትርፍ ተገኝቶ አይታወቅም። ጦርነት ካደረሰው ውድመት በላይ በሽታም አያደርስም፣ ማጣትም ምንም ድርቅም ቢመጣ ተመልሰው አለ ምንም። እነዚህ ጠባሳዎች ግን ለልጅ ልጅ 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 ነው የሚተርፉት። ማሰብ ያቆሙት ለዛ ነው። ገባ እኔነት ስለሌለ ነው።
ከዚህ ፈተና ለመውጣት እንግዲህ በርካታ ትግልም እንቅስቃሴም ወደፊት ይጠይቃል ብዬ እኔም በግሌ በዚህ ጉዳይ ላይ አምንበታለሁ። ወደ አካባቢው ስትሄዱ እንግዲህ የእናንተ ለየት የሚያደርገው በእርግጥ በዚህ እንቅስቃሴ ውስጥ ነገራችን ላይ ተመልካቾቻችን በጣም በርካታ ሰዎች አይተናል። በተለይ ደግሞ ዘንድሮ ከዚህ ከሰብአዊ አቅርቦት ጋር በተገናኘ ስፍር ቁጥር የሌላቸው ወጣቶች በማህበራዊ ድረገጽም በድርጅትም በተለያየ መንገድ ብቻ ተቋማትም ሳይቀር፣ ለምሳሌ አሁን ጥቁር አንበሳ ሆስፒታል ብዙዎቻችን እንዳየነው የወልዲያን ሆስፒታል ለማሳደስ የሄደበት ርቀት መንገድ አለ። የሲዳማ ክልል በዚህ ከሸዋ ጀምሮ ያሉ በዛ አካባቢ ላይ የወደሙ ጤና ጣቢያዎችን ለመገንባት የሄደበት መንገድ አለ። በርካታ ተቋም ለተቋም ግለሰብ እና የተለያዩ ድርጅቶች እንቅስቃሴ ያደርጉበት ያለ ዘመን የሚያስደስት ዘመን ነው እና በእናንተ በኩል የሚደረጉ እንቅስቃሴዎችም እንደዚሁ ለማንሳት ያክል መድኃኒት ትሰጣላችሁ፣ ብዙ ነገር ሁለገብ እንትን ያለውና ምን ምን ነገሮች ናቸው የሚለውን ነገር በደንብ አንስተን አሁን ላይም በዚህ ጉዳይ እንቅስቃሴ ያደረጋችሁ ስለሆነ መንግስትን በተለይ ደግሞ የትምህርቱ ስርዓት እንዲቀጥል በአጠቃላይ በአማራ ክልልና በአፋር ያለውን ስንደምረው ወደ 5000 ገደማ ትምህርት ቤቶች ናቸው የወደሙት።
አፋር
5000 ትምህርት ቤት ደግሞ ምን ያክል ተማሪ ይዞ ነበር ብለን ብናስበው በጣም በብዙ ሚሊዮኖች ተማሪዎች ከትምህርት ውጭ የሆኑበት መንገድ ነው ያለው እና እነዚህ ነገሮች ባሉበት ሁኔታ ላይ እናንተ የተለያዩ ሁለገብ እንትን ተከትላችሁ እየሰበሰባችሁና ምን ምን ነገሮችን ነው እየሰበሰባችሁ ያላችሁት፣ በቀጣይስ ምን እቅድ አላችሁ የሚለው ላይ እያነሳ የምንሄድ።
በዋነኛነት የሰው ልጅ ህይወት ማትረፍ ነው ስራው፣ እስትንፋስን ማስቀጠል ነው። ማጥገብ ሳይሆን እንዳይራቡ ማድረግ ላይ ትኩረት አድርገን እየሰራን ነበረ እስካሁን ድረስ። አሁን ባለው ሁኔታ አንጻራዊ ሰላም ልትለው ትችላለህ። የተወሰኑ ከተሞች ከጦርነት ቀጠና ውጪ ሆነዋል። Normally ሰላም የሚለው ነገር እንግዲህ በሂደት አላህ ያምጣው ገና ቢሆንም ግን ከነበረበት ሁኔታ አንጻር ከጦርነት ቀጠና ውጪ የሆኑ አገሮች ስላሉ ከዚህ ጎን ለጎን ስለ መልሶ ማቋቋም እያሰብን ያለንበት ሁኔታ አለ። መልሶ ማቋቋም መንግስት ብቻ የሚሰራው ጉዳይ አይደለም። መልሶ ማቋቋምን ለመስራት የውጭ ሀገር በጎ አድራጎት ወይም በጎ ስራ ላይ ድርጅቶችን የምንጠብቀውም ጉዳይ ብቻ አይደለም። መልሶ ማቋቋም የኔም ድርሻ ሊኖርበት ይገባል የሚል ሀሳብ ይዘን እየተንቀሳቀስን ነው። ምሳሌ ወደ አፋር አካባቢ የተወሰኑ ጥናቶች አድርገናል። ባለው ጥናት መሰረት አፋር አርብቶ አደር እና ተንቀሳቃሽ ማህበረሰብ ነው። አሁን በአራቱ ዞኖች ላይ ከፍተኛ የሆነ መፈናቀል፣ ሌሎች ዞኖች ላይ ደግሞ በተዘዋዋሪ የደረሰበት መፈናቀል ጋር ተያይዞ ቁጥሩ በጣም ከፍተኛ የሆነ ማህበረሰብ፣ ራሱን ችሎ ይኖር የነበረ ማህበረሰብ አሁን መልሰህ እንድታቋቁመው እገዛ የሚፈልግ እየሆነ የመጣበትን ሁኔታ አይተናል። በዚህ ባደረግነው ጥናት መሰረት በቀላሉ ወደ መልሶ ማቋቋም ላይ ልትሰራበት የምትችለው ማህበረሰብ ነው። እንትን ማገዶ አይፈጅ የሚባል አይነት ነገር በቀላሉ ትንሽ ነገር አድርገህ ምንድን ነው የተደረገው? አምስት ፍየል ለአንድ አባወራ ትሰጣለህ። አንድ ወንድ ፍየል፣ አራት ሴት ፍየሎች ይገባሃል። ከ5 ወር በኋላ 9 ነው የሚሆኑት ፍየሎቹ። ፍየሎቹ 9 መሆናቸው አይደለም ዋናው target ኡ። የአፋር ሕዝብ ወተት እንደ ምግብ የሚጠቀም ማህበረሰብ ነው። የፍየል ወተት፣ የግመል ወተት፣ የከብት ወተቶችን እንዲሁም አብዛኛው ፍየልና የግመል ወተት ላይ የሚጠቀም ነው። እነዚህ አራት ፍየሎች ሲወልዱ ከግልገሉ በተጨማሪ ወተት የመስጠት አቅማቸው ከፍ እያለ ይሄዳል። ስለዚህ ካምፕ ውስጥ ያሉ ሰዎችን ፍየሉን ሰጥተህ ከካምፑ ታወጣቸዋለህ። አሁን ባለበት ሁኔታ የአፋር ማህበረሰብ ይሄ መኖ ይሰጣቸዋል። የተለያዩ ዓለም አቀፍ ተቋማት መጥቶ መኖ ይሰጣቸዋል። መኖውን ለከብቶቻቸው አይሰጡም። እንዲሁም አንዳንድ ቦታ ላይ መኖ አጥር ታጥሮበት ልታይ ሁሉ ትችላለህ። ለምንድን ነው ስትላቸው ይሄንን መኖ የሚበሉ ፍየሎች ወይም ከብቶች የወተታቸው ጣዕም የስጋቸው ጣዕም ይለያል፣ ከኛ ባህል ጋር አብሮ አይሄድም።
ይለያል።
ስጋቸው እንትን አይሆንም ምናምን ዝም ብሎ መፋፋት ብቻ ነው የሚሆነው። እኛ እዚሁ ሀገር በቀል የሆኑ ሳሮችን በልተው የሚሰጡት ወተት ነው ለኛ ወተት ስሜት የሚሰጠን የሚሉ ናቸው። እና አሁን ባለበት ሁኔታ ጥቂት ዝናብ የጣለበት ሁኔታም ስለሆነ ወቅቱ ጥሩ ነው። የግጦሽ መሬቶች ጥሩ የመያዝ ጥሩ ሳር የያዙበት ወቅት ላይ ነው ያለው። ስለዚህ ከህይወት ማቆያ ከመስጠት ባሻገር ጎን ለጎን ደግሞ ስለ መልሶ ማቋቋም ማሰብ መቻል አለብን። ፍየሎች አምስት እያደረግን ከዛ ከካምፕ እያወጣን ቤታቸውን ደግሞ በቀላል የሚሰሩ ማህበረሰቦች ናቸው። ከቦታ ቦታ ሲንቀሳቀሱ ተሸክመዋት የሚሄዷት ቤት አለቻቸው አይደለ? ስሟን ረሳዋት። እሷን እንደዛ አይነት ነገር ስለሆነ እሱን እንሰራለን። ወልዲያ ደግሞ አሁን በቅርቡ በምናደርገው ጉዞ አንድ ጥናት ጎን ለጎን ይሰራል። ማህበረሰቡን እንዴት መልሰን እናቋቁመው፣ ስራው ምንድነው? በአብዛኛው አነስተኛ ንግድ ላይ የሚንቀሳቀስ ነው። እንዴት አድርገን እናቋቁመው፣ ምን ያህል ያስፈልገዋል የሚለውን እናጠናለን። ከመመገብ ባሻገር አሁን more ትኩረታችንን ወደዚህ ወደ መልሶ ማቋቋሙ ለማድረግ በዝግጅት ላይ ነው ያለነው።
እሺ ኑሬስ፣ መድኃኒትም ስሰበስብ ምንም እንደዚሁ ስላየሁ እስኪ ያሉትን ነገሮች ያንሳልንና።
ያው ምግቡን ቅድም እንደነገርንህ በሁለት ተከፍለን እየሰራን ያለ ነው። ግን አንድ የሆነ አንዳችን ከአንዳችን ጋር ተመጋጋቢ ነው ምንጊዜም ማለት ነው። እኔ ጋ የሌለው ነገር እዛ ስለሚኖር ደውዬ ዲኑ ምን ላድርግ እንደዚህ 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 ሲል፣ ስለዚህ እኔ ጋ ያለውን ውሰድና እንትን አድርግ እንደዚህ ማለት ግድ ነው። እኛም ቁጭ ብለን ሹራ ስለምናደርግ ወይም ደግሞ ተሰብስበን ስለምናወራም ጭምር mobilize ሲደረግም የሆነ ነገር ትርፍ እንዳይመጣ፣ የሆነ ቦታ ከፍተኛ እንትን ምንድነው ስጦታ እንዳይኖር ማቻቻል የሚባለው ነገር አለና በተከፈቱባቸው ቦታዎች ላይ ቶሎ ለመድረስ የምንችልባቸውን ነገሮች እያሰብን ነበርና የመድኃኒት አቅርቦት ነው። የመድኃኒት አቅርቦት ደግሞ እዚህም ለመጡት ጭምር ነው የሰጠነው። እዚህ ለነበሩት አዲስ አበባ ውስጥ ለነበሩት ማለት ነው። እነዚህ ማለት ጠቅላላ ለ300 ሰው ነው መድረስ የቻልነው። ያንም ምንድነው መድኃኒቶቹ ረጅም ጊዜ የሚወሰዱ አሉ፣ መቋረጥ የሌለባቸው የስኳር፣ የደም ግፊት፣ የእንቅርት እንዲሁም ሌሎች እንትኖችን ያው ፋርማሲስቶች ስለነበሩ አጠገባችን ማዘዣውን እያየን ቶሎ ቶሎ እንሰጥ ነበር እነዛ ነገሮችን። ግን ጎን ለጎን ምንድነው ማድረግ ያለብን? አሁን እየተከፈተ በሄደ ቁጥር ማጣት የሌሉብን ነገሮች አሉ። አሁን ጊዜያቶቹ እንደምታያቸው የ4 ወር ጊዜዎች መጥተዋል ወደዚህ። ስለዚህ 4 ወር ከመጣ በኮቪድ ምክንያት ደግሞ አንድ ዓመት lag ያደረጉ ትምህርቶች ተማሪዎች አሉ። ስለዚህ እነዛ ተማሪዎች ደግሞ አሁን በቅርቡ በሳምንት ጊዜ ውስጥ ወይም ደግሞ 15 ቀን እስከ ወልዲያ ድረስ በዚህ ደግሞ አፋር በሁለቱም ላይ ትምህርት ቤቶች ይከፈታሉ። ያው በድንጋይም ቢሆን መማሪያ አይቆምም። ስለዚህ እነዛ ተማሪዎች ደግሞ ደብተር፣ እስክሪፕቶ፣ ቦርሳ ማጣት የለባቸውም። አሁን ምግቡ እየተሰራ ነው። ከምግቡ ባሻገር ደግሞ እነዚህ ልጆች መማር መቻል አለባቸው። ለምን አሁን ትውልድ መገንባት ነው እኛ የያዝነው። ገባ ምግብም አለን፣ ትውልድም ደግሞ እንዳያቆመው ጎን ለጎን መሄድ መቻል አለበት። ይሄኛውን ትምህርቱን ካቋረጠ፣ ደብተር አጥቶ ካቋረጠ ስንተኛ ዓመት ጨመርንለት? ሁለተኛ ዓመት ድጋሚ ነው በህይወቱ ላይ 2 ዓመት ልንጫወትበት ነው ማለት ነው። ስለዚህ ያ ከመሆኑ ባሻገር እንዳያቆም አንድ ልጅ ሙሉ ነገር ለማግኘት 765 ብር ነው የሚፈጀው። አንድ ልጅ በቃ ዓመት ሙሉ ለመማር 765 ብር፣
ደብተር፣ ቦርሳ፣ እስክሪብቶ እንደዚህ መሰል ነገሮች ማለት ነው።
መሰል ነገሮች። ስለዚህ እነዛን ነገሮች አሁን ላይ እየሰበሰብን ያለ ነው። ያው ቅድም እንደነገርኩ እነዚህ ነገሮች አፋጣኝ ስለሆኑ ሁሉም አሁን እዚህ ያላችሁ ራሱ ሁላችንንም ይመለከተናል። ለአንድ ልጅ አንድ ደብተር ብንገዛለት ገባ ቢያንስ እንኳን ሌላ ተጨማሪ ደብተር እስኪመጣ በአንዱ ሁሉንም መማር ሊችል ይችላል። ወይም ደግሞ በአንዱ በዚህም በዚህም ሊማር ይችላል። ለሁሉም መድረስ አይቻልም። ግን ለተወሰነው ግን ተምሮ ማየት ጥሩ ማለት ተምሮ ማየታችን ትልቅ ነገር ነው። ስለዚህ ትውልድን ካልገነባኸው የሚመጣውም የሚጠብቅ ይሄንኑ ነው።
መጪውንም ጊዜ ማበላሸት ነው። ልክ እንዳለፈው ጊዜ።
ስለዚህ ያ ከመሆኑ ባሻገር የምንሰጠው ነገር ለልጁም እኮ እንድትማር እየገፋፋኸው ነው፣ ጎበዝ እንዲሆን እያረከው ነው እኮ ያለው።
እስኪ በዚሁ ኑረዲን በዚሁ መልእክት አስተላልፍ። ምን ምን ይዘውላችሁ ይምጡ፣ የት የሚለውን እስኪ በዚሁ።
እንግዲህ ያው እኔ እያለሁ ወገኔ አይራብም ትውልድን ገንባ በሚል ነው ይሄኛው ማለት ነው። ሰብአዊነት በተግባር የሚል ደግሞ በምግብ አሁን በሁለቱም ነው እኛ እንትን እያልን ያለ ነውና በአካል ይዘው ለመምጣት እንግዲህ ያው ሶማሌ ተራ 8ኛ ፎቅ ፒያሳ ማለት ነው። ደብተር፣ እስክሪፕቶ፣ እርሳስ፣ ላጲስ እና የትምህርት ቤት ቁሳቁስ ያላቸውን ነገር ይዘው መምጣት ይችላሉ። እነዚህም በአይነት ይዘውልን ቢመጡ የተሻለ ነው፣ በጣም የተሻለ ለኛ ያቀልልናል። ማለት ሄዶ ከመግዛት ምናምን በጣም ብዙ እንትኖች አሉ። ቢሮአችን ከእሁድ እስከ እሁድ ክፍት ነው። ያው እችኛዋ ሳምንት በቃ 15 ቀን ያለችው ከባድ ጊዜ ነች። ቶሎ ወደ ትምህርት ቤት የሚመለሱበት አጋጣሚ ስላለ ማለት ነው። በዱቄት በዘይት እንዲሁም መተኛ አልባሳት ደግሞ ወደ ፍልውሃ ቶፊቅ መስጂድ ይዘው መምጣት ይችላሉ። እዛም 24 ሰዓት ክፍት ነው፣ በሩም ክፍት ነው። ለማንኛውም ይሄ ሃይማኖት፣ ዘር፣ ቋንቋ የሚለይበት አይደለም። አስቸኳዩ ነገር እንግዲህ ይኸው ተናግረናል። እባካችሁ ይዛችሁልን ኑ።
ስልክህንም በዚህ አጋጣሚ ስልካችሁን።
0913 38 20 25 አራት ቁጥሮች አሉ። እነዛን እንግዲህ ካሳያችሁልን እንትኑ ልካል ማለት ነው።
አዎ፣ ዲኑም እንደዚህ የስልክ ቁጥር።
አዎ።
መልካም፣ እንግዲህ ይሄ በዱቄቱ በኩል ቅድም ያነሳውልህ ነገር ምንድነው? ሰዎችን ማጥገብ ሳይሆን እንዳይራቡ መከላከል ነው። ለጊዜው ማትረፍ ነውና more ትኩረት አድርገን ቀለል ባለው ወዳለው ዋጋ ስለምንሄድ የበቆሎ ዱቄት ላይ ትኩረት ቢያደርጉልን እና ዘይቱ ላይ ትኩረት ተደርጎ ቢመጣ እንቀበላለን። ፍልውሃ ተውፊቅ መስጂድ ያው እስካሁን ድረስ በቂ የሆነ የመጋዘን፣ የመኪና ማቆሚያ፣ ትልቅ መኪና የሚልኩ ሰዎች ካሉ ሊያዞር የሚችል ግቢ ስላለው ያለ ስጋት ይዘውልን ቢመጡ እሱን እናስተናግዳለን። አሁን የጀመርነው በተለይ በቅርቡ ከተለቀቁት ከባቲ ጀምሮ የምንሄድባቸው በርካታ ከተማዎችን፣ ወረዳዎችን የሚያካትት 12,000 አባወራን የሚያካትት ዘመቻ ነው። ቅድም አንስቼልህ ነበረ። 3000 ኩንታል በዱቄት ደረጃ 3000 ኩንታል እንፈልጋለን። ሩዝ አለን፣ መኮሮኒ ያለን የተወሰኑ፣ ግን አሁን more ትኩረታችን ወደ ዱቄቱ አድርገን እስካሁን ወደ 1700 አካባቢ ደርሰናል። ቀሪውን ደግሞ 1300 ኩንታል ከማህበረሰቡ ነው የምንጠብቀው። አንድ ኩንታል ለአራት አባወራ የአንድ ወር ቀለብ ነው። ስለዚህ በቀላሉ አትዩት ነው። አንድ ኩንታል ለብቻ ልታመጣ ትችላለህ፣ 2400 ብር ማለት ነው። አንድ ኩንታል ለሁለት ልታመጣ ትችላለህ፣ 1200 ብር ማለት ነው። አንድ ኩንታል ደግሞ ለአራት ልታመጣው ትችላለህ። እንደዚህ እያካፈልክ ብታመጣው 25 ኪሎ ለአንድ ወር አንድ አባወራን የሚቀልብ ከሆነ 30 ቀናት ሰዎች ያንተን በጎ ስራ እያመሰገኑ አላህን ለዚህ ሰው ለሰጪ ስጠው እያለ መላኢካም ዱዓ ያደርግልሃል እንኳን ተመጋቢው። እና ይሄንን ነገር ለማድረግ የምትፈልጉ ሰዎች ካላችሁ ማንኛውንም መረጃ መውሰድ የምትፈልጉ ፍልውሃ ተውፊቅ መስጂድ በአካል መታችሁ መውሰድ ትችላላችሁ። ዛውያ ቴሌቪዥን ቢሮ ሶማሌ ተራ ገበያ ማዕከል ሶስተኛ ፎቅ መታችሁ መረጃ መውሰድ ትችላላችሁ። በስልክ ደግሞ በዋትሳፕም በቴሌግራምም በቀጥታ 0911 2295 37 ላይ ማንኛውም ጥያቄ ብትጠይቁን ምላሽ እንሰጣለን። ለምንገዛቸው ማንኛውም ነገሮች ደረሰኝ መውሰድ ይችላሉ። ለምናደርሳቸው ማንኛውም ነገሮች የቪዲዮ መረጃ መውሰድ ይችላሉ።
በዘላቂነት ማህበረሰብን ለማቋቋም ምንድን ነው ከየትኛው አካል ምን አይነት ድርሻ ነው የሚጠበቀው?
በየት መንገድ ነው መሄድ ያለብን የሚለው ላይ የመጨረሻ ሀሳባችሁን ስጡልኝና ይህን የዛሬውን ቆይታችን እንጨርሳለን ማለት ነው።
እሺ፣ አንድ ሳላነሳው ያለፍኳት ነገር አለች። እንግዲህ ይቅርታ ጠይቃለሁ። ከምናስባቸው ውስጥ አንደኛው አሁን የትምህርት ቤቶች በጣም ብዙ ወድመዋል አይደለ? አዲስ አበባ ውስጥና ከአዲስ አበባ ውጪ ምን ያህል ትምህርት ቤቶች አሉ? ከነዛ ከእያንዳንዱ ለማቋቋም ትምህርት ቤቱ ልክ እንደ ሆስፒታሉ ዴክሶችን ማዋጣት ይቻላል። ዴክስ ውጪ መማር እኮ ይቻላል። ግን ዴክሶችን ብናመጣላቸው እነዚህ ሰዎች ቢያንስ ከእንትን እንታገላቸዋለን። እና ቢያንስ እንግዲህ እኔ ሚኒሊክ ትምህርት ቤት ነው የተማርኩት። በጣም ብዙ ሺህ ተማሪ ያለበት ነው። ሁለት ሁለት የምንቀመጥ ከሆነ ወደ ሶስት አሻግረን አንዱን ለነዚህ ለተቃጠለባቸው በጦርነቱ ምክንያት ለተጎዱ ቢሰጥ የግል ትምህርት ቤቶችን የሚመለከታልና አንድ blackboard ከእያንዳንዱ አንዳንድ ቢሰበሰብ እኔ የምንሞላው ይመስለኛል። እና የትምህርት ቤት ቁሳቁስ ቅድም እንዳልኩ እነዚህ ቢያናግሩን ይችላሉ። ቅድም እንደነገርኩ በእነዚህ ስልኮች በሁለቱም ስልክ ቁጥሮች በዲኑም በእኔም ቢያገናኙን ያው እኔም ወደ እሱ እሱም ወደ እኔ ስለምንሳሳብ ምንም ችግር የለውም። ይሄኛውን ነገር እላለሁ። የመንግስት ድርሻ እኔ ትልልቅ ነገሮችን እየጠበቀ ይመስለኛል ብዬ አስባለሁ። እንደዚህ ጥቃቅን ነገሮችን ማሰብ መቻል አለበት። ትንሿ ነገር ስትጠራቀም ነው ብዙ ነገር መፍጠር የምትችለው። የግድ የውጭ ድርጅቶች አይደለም እኛ የምንጠብቀው፣ እኛ የምንችላቸውን ነገሮች ብዙ የውጭ ድርጅቶች ሲሰሩልን እናያለን። ያመናል እኮ እኛ አይደለ የሰው ዘር መገኛ ከሰዎች ቀድመን የተገኘን ምናምን በሁሉ ነገር አንደኛ እየተባለን ያደግን ልጆች ነን እኮ አይደለም። ስንማርም አንደኛ ነን። በሁሉም ነገር አንደኛ ተብለን ያደግን ልጆች ለምን በድህነት አንደኛ እንባላለን? ስለዚህ እኛ የብዙ ነገሮች ያውም original የሆነ ያልተበረዙ ነገሮችን እኮ የምንበላ ሰዎች ነን አሁን ከመበላሸቱ ውጪ። ስለዚህ እኛ ጋር original ነገር እየበቀለ የምንበላ ሰዎች forged የሆነ ነገር ለምን ያስተምሩናል? ስለዚህ እኔ በራሴ ከሁሉም ነገር ለመከላከል እንደው እንደ ህንድ ዘግተን እንኳን ለ100 ዓመት ይሁን ለ50 ዓመት ለ10 ዓመት ለትውልድ መትረፍ የምንችልባቸውን ነገሮች ማምረት ብንችል፣ ሁለተኛ እኛው ለእኛው ተጋግዘን መስራት የምንችል፣ ለምን የአባይ ግድብ እንዴት ተሰራ ለሚለው ለትውልድ የምናገረው ነገር እኮ በ confidence እኛውን የሰራ ነው። እኔ ቦንድ በገዛሁት አንተ በገዛኸው ነው። ይህስ ነገር ያቅተናል ወይ? ስለዚህ እኔም በጀመሪያ ሌላውን አይደለም እዚህ ያለነው ማድረግ እንችላለን። አንድ ኮት እንደዚህ ለብሰናል፣ በቲሸርት ዛሬ ልሂድ ይሄ ልስጠው። ስለዚህ ሁላችንም ካለን ላይ ቅድም እንደነገርኩት ወይ ደግሞ ቢሮዎች ላይ ሊሆን ይችላል። ቢሮዎች ላይ ስንት ኮምፒውተሮች አሉ? ኢቲቪ ውስጥ ስንት ኮምፒውተሮች አሉ? 10 ካሉ 10 ከ10ሩ ሁለቱን እንስጠው። ሌላው ሁለት ሲያመጣ አራት ይሆናል። ሌላው ሲጨምር ነው ብዙ ያሉ፣ ብዙ ነው ያሉ መስሪያ ቤቶች። እነዛም መንኳኳት መቻል አለባቸው። እያንዳንዱ መስሪያ ቤት፣ እያንዳንዱ ተቋም እነዚህ ነገሮች እንዲያደርጉ ክፍት ብናደርግ እላለሁ።
በጣም ጥሩ መልዕክት ነው።
በዚህ መልሶ ማቋቋም ላይ ድርሻ የሌለው አካል የለም። ከልጅ እስከ አዋቂ፣ ከድሃ እስከ ሀብታም፣ ከጤነኛ እስከ ታማሚ ሁሉም ሰው ድርሻ አለው። ይሄንን መልሶ ማቋቋም መስራት እና ይሄንን አገልግሎት መስጠት ለራስ አገልግሎት መስጠት ነው። ራስህን ነው የምትጠግነው። ይሄንን አለማድረግ ራስን መጉዳት ነው። ቅድም እንዳልኩ ነው፣ እኔ ጋር ያለ ነገር ምንድን ነው የሚል ኑሬ ቅድም እያነሳ ነበረ። አንድ ለምሳሌ እዚህ ኮምቦልቻ ማነው ደሴ ከተማ ላይ ገብተን አንድ መጠለያ ውስጥ ደሴ ከ12 ሰዓት በኋላ ያለው ብርድ በጣም ከባድ ነው። ምሽት 12 ሰዓት አካባቢ ሴቶች ብቻ የተጠለሉበት አካባቢ ነበረ እና እስቲ እኒና ምን ያስፈልጋቸዋል የሚለውን ለማየት ስንገባ አንድ በእድሜ የገፉ ምናልባት ጸጉራቸው ላይ ጥቁር የሌለ እናት በጣም ይንቀጠቀጣሉ። ስስ ልብስ ነው የለበሱት እና ከሁሉም ተለይተው እሳቸው ታዩኝና ሰዎች እዛ ስራ እየሰሩ ጠጋ ብዬ እናቴ ምን ነው፣ እንባቸው ይወርዳል፣ ያለቅሳሉ። በቃ የሆነ ሰው እንደሞተባቸው ምናምን ነው የተሰማኝና ምን ነው እናቴ ስላቸው ልጄ በረደኝ አሉኝና እንባቸው በጣም መውረድ ጀመረ። እኔ ጃኬት ለብሻለሁ። እሳቸው ደግሞ ህይወታቸውን ለማዳን ያላቸውን ትተው ሲሸሹ በጣም ስስ ድሪያ ነው የለበሱት። የመጡት ከሞቃት አካባቢ ነው። የአየር ቀዝቃዛ ነው። ስለዚህ እዛ ቦታ ላይ የኔ ድርሻ ምን ነበረ?
ጃኬት አውልቆ መስጠት ነው። ከልብህ ካሰብክ ማድረግ ትችላለህ። እኔ አንድ መርህ አለኝ። ያ መርሄ ምን መሰለ? በእስልምና አስተምህሮ ረሱል ላ ሰለም ሲናገሩ ምን ይላሉ? የወፍ ጎጆ የምታክል መስጂድ የገነባ አላህ በጀነት ቤት ይገነባለታል። ለምንድን ነው የወፍ ጎጆ የምትለዋን ነገር መጥቀስ የፈለጉት? እሳቸው ስለማያውቁ ነው። የወፍ ጎጆ ለእኔ ግንባር ማሳረፊያ ትበቃለች? አትበቃም። ይሄን ነገር አለማሰብ ነው ብለህ የምታስብ ከሆነ አንተ ነው የተሸወድከው። የወፍ ጎጆ ማለት አንድ ብሎኬት ታዋጣ፣ ከዛ መስጊዱ ይሰራል። አላህ ግን አንድ ብሎኬት ስለሰጠህ የሚያስብልህ የሙሉ መስጊድ ግንባታ ነው። ስለዚህ አንድ ሆስፒታል ለሚገነባው የኔ ድርሻ ምንድን ነው? አንድ syringe እኮ መስጠት መስጠት ነው። ተው፣ የምሰጠው ምንም ነገር ከሌለ ለምንድን ነው አንድ ቀን ሄጄ ባሬላ ማልሸከመው? ግንባታው ላይ በሚሰራው ግንባታ ላይ የቀን ስራ የሚሰሩ ሰዎች የሚከፈላቸው ክፍያ አለ። ያንን መክፈል የምንችልበት አቅም ከሌለን እኔ እናንተ ምን እንሰራለን? በትርፍ ጊዜያችን ሻይ የምንጠጣበትን ጊዜ ሄደን ባሬላ መሸከም እንችላለን። ከትንሹ እስከ ትልቁ ያልኩ ትልልቅ አሁን ዲያስፖራዎች እየመጡ ነው። ዲያስፖራው ሲመጣ ኪሎውን የሚሞላበት ቅራቅንቦ መተው መቻል አለበት። አሁን serious ጉዳይ ላይ ነው ያለነው። መጽሐፍት የያዙ፣ የሕክምና ማቴሪያሎችን የያዙ አልባሳት አሁን አንፈልግም። የምንዘንጥበት ወቅት አይደለም። እኔ መጋዘን አሁን እዚህ ፍልውሃ ተውፊቅ መስጂድ ብትመጣ ለይተን ለይተን የሴት ለብቻ፣ የወንድ ለብቻ፣ የህፃናት ለብቻ፣ የአዋቂ ለብቻ አድርገን ለይተን ያስቀመጠው ብዙ አልባሳት አለ፣ እናደርሳለን። እኔ ጋ ቁም ሳጥን፣ አንተ ጋ ቁም ሳጥን ውስጥ ብትገባ ምናልባት የረሳኸው ልብስ ታች ወይኔ ይህን ልብስ የዛሬ ስንት ዓመት የገዛሁት የምትለው ልብስ አለ። ያንን መስጠት እንችላለን። የሚበላውንም ነገር ቢሆን እዚህ አምራች ሀገር ነው ያለነው። ግድ የለም፣ እኔ በቀን 3 ጊዜ የምበላ ከሆነ አንዱን መቀነስ እችላለሁ። ስለዚህ ትምህርት material ላይ ትኩረት የተደረገ ነገር ይዘው ቢመጡ፣ መጽሐፍት ላይ፣ የትምህርት ቁሳቁስ ላይ፣ የሕክምና ቁሳቁስ ላይ ይዘው መምጣት ይችላሉ። ኢትዮጵያውያን ግን ቅድም እንዳልኩ ከጉልበት ጀምሮ አንድ ብሎኬት እስከ መስጠት፣ አንድ ሲሚንቶ፣ አንድ ኩንታል ሲሚንቶ እስከ መስጠት ያን ሁሉ ነው። አሻራ የለኝም እኔ ብለህ ማሰብ መቻል አለብህ። የእኔ ድርሻ ምንድን ነው ካልን የፈረሰብንን በአጭር ጊዜ ውስጥ የመጠገን፣ መልሶ የማቋቋም፣ ወደ ነበርንበት normal ህይወት የመመለሳችን ጊዜ ባጭር ይሆናል። ቶሎ ሆነን ያለቀስንበትን ፈገግ የምንልበትን ጊዜ ማቅረብ እንችላለን ብዬ አስባለሁ። የኔን ድርሻ እኔ ልወጣ።
እጅግ በጣም እናመሰግናለን። በርካታ ሰዎችን ነው እያነሳ ነው እንግዲህ ከእናንተ ሀሳብ ብዙ ተምረናል። ተመልካቾቻችን እንግዲህ እንግዶቻችን በአሁኑ ሰዓት በዚህ በሰማያዊ እንቅስቃሴ ዙሪያ ግንባር ቀደም የሆኑ እንግዶቻችን ናቸው። ዛሬ እንግዲህ ከዚህ ተገኝተን ሰፊ ውይይት ያደረግነው እዚህ ድረስ ጥሪያችንን አክብራችሁ በዚህ በደከማችሁ ሰዓት እዚህ ተገኝታችሁ ከኛ ቆይታ ስላደረጋችሁ ከልብ አመሰግናለሁ።
እኛም ከልብ እናመሰግናለን።
የዛሬው የለሀገሬ ዝግጅታችን ይህን ይመስል ነበረ። ሁሌም ከእናንተ ፊት አምሬ እንድታይ የሚያደርገኝን ክላሲክ ስታይልን ጥቁር አንበሳ ትምህርት ቤት ፊት ለፊት ይገኛል። ከልብ እያመሰገንኩኝ የዛሬውን ቆይታችንን በዚህ እንጨርሳለን። መልካም ጊዜ ይሆንላችሁ።